ዘወትርም የሚጠብቀን ፈጣሪያችን አምላካችን ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት፣ መዓትን የምታርቅ ምሕረትን የምታሰጥ፣ ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች፣ እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የኑሯችን ዋስትና፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የሰማዕቷ የቅድስት አርሴማ በረከት በሁላችን ላይ ይደርብን። አማላጅነቷ ከእኛ ጋር ለዘላለም ይኖር። ለእመ ኢባረከኒ ኢይፌንወከ፣ ካልባረከኝ አልለቅህም። ኦሪት ዘፍጥረት ምዕራፍ 32 ቁጥር 26። ሃይማኖትን ለመጠበቅና በክርስትና ጸንቶ ለመቆየት ከእግዚአብሔር ደጅ በተለያዩ ውስብስብ ችግሮች አለመውጣትን አተኩሮ የሚያስተምር ትምህርት ነው። ትምህርተ ጽናት ብላችሁ ልትይዙት ትችላላችሁ። በዘመኑ ብዙዎቻችን የምንኖርበት ሕይወት ጽናት የጎደለው ሕይወት ስለሆነ ነው። ወላዋይነት ይታይብናል። ወደ ቤተ ክርስቲያን የምንመጣው እግዚአብሔርን አይተን ሳይሆን ሰዎችን ስለሆነ በምንሰማቸው ጥቂት አስፈሪ ዜናዎች ስንደነብር፣ ድንገት አለ በሚባል ዜና ደግሞ ሩጠን ስንገኝ እንታያለን እና ክርስትና ስሜታዊነት ሳይሆን የሰከነ መንፈሳዊ ማንነት ሰብዕና ነው። እግዚአብሔር የተረጋጋ ሕዝብ ነው የሚወደው። ሰውነቱን የጠበቀ፣ በሚመጣው ነገር የማይደነብር፣ የማይፈራ፣ እስከ ሕይወት መስዋዕትነት ድረስ ለሃይማኖቱ ዋጋ የሚከፍል፣ ችግር ደረሰብኝ ብሎ የማይማረር፣ አተረፍኩ ሞላልኝ ብሎ ደግሞ እግዚአብሔርን የማይንቅ፣ ስራ በዛብኝ ብሎ ቅዳሴ የማያስታጉል፣ ይሄ ችግር ለምን ደረሰብኝ ብሎ እግዚአብሔርን የማይከስ፣ በሚደርስበት መከራ የሆነው ሁሉ ለበጎ ነው ብሎ የሚቀበል የሰከነ መንፈሳዊ ሰብዕና ያለው ፍጥረት ቢኖር ክርስቲያን ነው። ይህንንም የተማርነው ከአባቶቻችንና ከመሪያችን ካዳኛችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ስለዚህ ትምህርተ ጽናት ነው። እግዚአብሔር ሁላችንን ያጽናን። በቤተክርስቲያናችን ትምህርት ዛሬ የቅድስት አርሴማ የሰማዕቷ ክብረ በዓል ነው። ጠዋት በዓለ ንግሥ ላይ ተገኝታችሁ ትምህርቱን እንደሰማችሁ ተስፋ እናደርጋለን። ገድለ አርሴማ የብራናው መጽሐፍ ቅድስት አርሴማ የሰማዕትነት ገናናነቷ በመጨረሻው ዘመን በክርስቲያኖች ሀገር በኢትዮጵያ እንደሚገለጥ የብራናው መጽሐፍ ይናገራል። በዚህ ጊዜ ቅድስት አርሴማ፣ ቅድስት አርሴማ የማይል ሰው የለም እና ይሄ የመጽሐፉ ቃል ነው። እግዚአብሔር የሚገልጣቸው ቅዱሳን አሉ እና ጊዜውን ጠብቆ ይገልጣቸዋል። በህቡዕ ሆነው ደግሞ ለእኛ የሚያማልዱን አሉ። ቅዱሳንን ሁሉን ጠርተን አንጨርሳቸው። በጠራናቸው ውስጥ ግን ሌሎችን እናያለን። አሁን የቅድስት አርሴማ ሁለት ስዕሎች ናቸው። አንደኛዋ ቅድስት ባርባራ ትባላለች። እሷም ቅድስት አርሴማ ተብላ ትጠራለች። ተመልከቱ፣ እግዚአብሔር በአንደኛዋ ስም የሌላኛዋን ስዕል ይገልጣል። አይ ይሄ እኮ ቅድስት ባርባራ ናት ብለን አንከራከርም። በቅድስት ባርባራ ውስጥ አርሴማ አለች። የሚካኤል ስዕል ነው ብለን በምናየው ስዕል ውስጥ ገብርኤልን እናየዋለን። መልአክ ያልፍ መልአክ ይላሉ አባቶቻችን። ስለዚህ እግዚአብሔር በየጊዜው የሚገልጣቸው እንደውም በስውር የሚታዩ በግልጽ ደግሞ የሚታዩ ቅዱሳን አሉ። እኛ ከመላእክት የምናውቃቸው ሰባት ሊቃነ መላእክት ናቸው። በ10ሩ ዓለማት ተከፍለው የሚኖሩ 10ሩ ሊቃነ መላእክት፣ ሰዎችን የሚጠብቁ ሰባት ሊቃነ መላእክት እናውቃለን። በነገረ መላእክት ትምህርቶቻችን ግን እልፍ አእላፋት ቅዱሳን መላእክት አሉ። በመቶ አለቆች በ10 ነገዶች ተከፍለው ምሉዓን ናቸው። ሁሉም ይጠብቁናል። ጠባቂ መልአክ አለ። ገብርኤል፣ ሚካኤል እንላለን። በሚካኤል ውስጥ ጠባቂያችን ይታያል። በገብርኤል ውስጥ ጠባቂያችን ይታያል። በቅድስት አርሴማ ውስጥ ቅዱሳት አንስትን በሙሉ እናያለን። በተክለ ሃይማኖት ውስጥ መናንያንን ሁሉ እናያለን። በገብረ መንፈስ ቅዱስ ውስጥ እህል ሳይበሉ የኖሩ ብዙ ቅዱሳንን እናያቸዋለን። በቅዱስ ጊዮርጊስ ውስጥ ሰማዕታትን እናያለን። በሕፃኑ ቂርቆስ ውስጥ ቅዱሳን ሕፃናት በርካታ አሉ፣ ሴቶችና ወንዶች። እነዚህ ሁሉ አሉ። እነዚህ ሁሉ ምስክሮቻችን ናቸው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል ቅዱስ ጳውሎስ ዕብራውያን ላይ። ስለ እነ ጌዴዎን፣ ስለ እነ ባርቅ፣ ስለ እነ ሲሳራ፣ ስለ እነ ዮፍታሔ፣ ስለ እነዚህ ሁሉ እንዳልናገር ጊዜ ያጥርብኛል። እነዚህ አምነው ሞቱ ይላል። ሲያልቅ ምን ሆነው ሞቱ? ቅድስት አርሴማ አምና ነው የሞተችው። ከቅርብ ዓመታት በፊት መናፍቃኑ እኛን የሚሟገቱ ማርያም ታማልዳለች ወይስ አታማልድም ብለው ነው።
ስለ ነገረ ማርያም ነግረናቸው ሳንጨርስ ዓለሙን ሁሉ የምታጥለቀልቅ አንዲት ሰማዕት መጣች። በአማላጅነቷ ቶሎ ስለት የምትሰማ፣ ገዳሟ ሄደው ሱባኤ ሲገቡ ቶሎ የሚሳካላቸው አርሴማ ቅድስት ቅድስት ሰማዕት ተባለ። የድንግል ማርያምን መልስ አልቀበል ቢሉ ስዕለ ማርያም ይዛ ሰማዕት የሆነችው፣ ድንግል ማርያምን እመቤቴ ያለችው ቅድስት አርሴማ መጣችና መጀመሪያ እኔን እወቁኝ፣ ስለ አምላኬ እናት አትናገሩ አለች። ስሟ የተመሰገነ ይሁን። ክርስትና ማለት ይሄ ነው። ቅዱሳን ካወቅን በኋላ ስለ እመቤታችን ሰው ከማውራት በፊት መጀመሪያ ስለ ቅዱሳን እናውራት። ስለ ኢየሱስ ክርስቶስ ከማውራታችን በፊት የቅዱሳንን ክብር ከመጽሐፍ ቅዱስ ካወጣ ነው የክርስቶስ ቦታ የቱ እንደሆነ እናውቃለን። ቦታውን ለማወቅ መነሻ ማየት ያስፈልጋል እና እግዚአብሔር ዓይኖቻችንን ይግለጥልን፣ ተዋሕዶ ሃይማኖታችንን ያጽናልን። ቅድስት አርሴማ ለእግዚአብሔር ምስክሮች ከሆኑ ቅዱሳን መካከል አንዷ ናት። ሴቷ ሰማዕት ነች። የእመቤታችንን ስዕል ይዛ ነው ሰማዕት የሆነችው። ክብሯን ጠብቃ ወደ እግዚአብሔር ሄደች። ለክርስቶስ የተለየች ንጽሕት ሙሽራ ሆነች። እንደ ንጹሕ መገበሪያ ተፈጨች። እንደ ሽንኩርት ከተቀረደዱት፣ እንደ ላም ከታረዱ ከቅዱሳን ሰማዕታት መካከል ከቅዱሳት አንስት እንደ አንዷ ሆነች። ቅድስት አርሴማን የሚመስሉ ብዙ አርሴማዊት ቅዱሳት አንስት አሉ፣ ወደፊትም አሉ። ተክለ ሃይማኖትን የመሰሉ ብዙ ደጋግ አባቶቻችን አሉ፣ ወደፊትም ይኖራሉ። ቤተክርስቲያን እስካለች ቅዱሳን አሉ። ቤተክርስቲያን እስካለች መገፋት አለ። ቤተክርስቲያን እስካለች ሰማዕትነት አለ። ቤተክርስቲያን እስካለች አገልጋዮቿ ይታረዳሉ፣ ይገፋሉ፣ ይሰደባሉ። የ21ኛው ክፍለ ዘመን ምስክር የቅድስት አርሴማ ተከታዮች 30 የሚሆኑ የሀገራችን ልጆች ከተወሰኑ ዓመታት በፊት ወንድሞቻችን ነበሩ አይደል? ቅድስት አርሴማን አይተው፣ ሕፃኑ ቂርቆስን አይተው፣ ጊዮርጊስን አይተው ታረዱና አሁን አባቶቻችን ሆኑ። ክብርና ምስጋና ለአምላካችን ይሁን። ከዚህ በላይ ክብር የለም ለኛ። ክርስቲያኖች የሚነበቡ መጻሕፍት ናቸው። ቀልጠው አይቀሩም፣ ነደው አይቀሩም። እንደገና ይወጣሉ። እንደ ወርቅ ተፈትነው ይወጣሉ። አፈርነታቸው ከላያቸው ላይ ይወገድና ወርቅነታቸው ይገለጣል። ወርቅ እኮ አፈር ነው፣ አፈር እኮ ነው። ግን ለብቻ ተለይቶ ዋጋው ውድ ነው። ልብ ብላችሁታል። ቅዱሳን ወርቅ ናቸው። ሰማዕታት ወርቆች ናቸው። አፈር ናቸው። ሰው ሁሉ አፈር ነው። ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ ነው። ወከመ ጽጌ ገዳም ከማሁ ይፈሪ። እንደ ምድረ በዳ አበባ እያፈራ የሚረግፍ ነው ሰው፣ ረጋፊ ነው። እንደ ቅጠል ረጋፊ ነው ሰው። ሰው አፈር ነው። አቤቱ መሬት ነን፣ አፈር ነን። እውነት ነው። ሰው አፈር ነው። አንድ ፈላስፋ ሰው ተንቀሳቃሽ አፈር ነው አለ። የእግዚአብሔር እስትንፋስ ያለበት ነው ሲል ይሆናል እንግዲህ እውነት ነው። ያንን የእግዚአብሔር እስትንፋስ በውስጣችን ያለውን ስንጠቀም ወርቅ እንሆናለን ማለት ነው። ሰው አፈርነቱ ወርቅ ይሆናል ሰማዕት ሲሆን፣ ሰው አፈርነቱ አልማዝ ይሆናል ቅዱስ ሲሆን፣ ጻድቅ ሲሆን። ስለዚህ ወደ ወርቅነትና ወደ አልማዝነት እንድናድግ እግዚአብሔር ሁላችንንም ይርዳን። አልማዝ ሳይሞረድ እንደማያንጸባርቅ ሁሉ ሰብእናም ያለ መከራ ቦግ አይልም ይላል የትልልቆቹ የንግግር ሰዎች ብሂል። ስለዚህ ትልልቆቹ እንዲህ ካሉ አልማዝነት ምንድን ነው? ታሽቶ ማለፍ ነው። ክርስትና መታሸት ነው። ጸንተው ስላለፉ ነው ትልልቆች የሆኑት። ካልባረከኝ አለቅህም ስላሉ፣ ጠብቀኝ አምላኬ ሆይ ስላሉ፣ አልለይህም ስላሉ፣ ስለጸኑ ከበሩ። ተሞረደው ተመረጠው። ቅዱስ ጊዮርጊስ ስንቴ ተሞረደ? ሶስት ጊዜ ሞቶ ተነሳ። በእንጨት ላይ ሰቀሉት፣ በመጋዝ ተረተሩት፣ በመንኮራኩር ፈጭተው በደብረ ኤድራስ ተራራ ላይ ቢዘሩት እንደ አመድ ተበትኖ ያለፈው ሰውነቱ ክፍል ቅዱስ ጊዮርጊስ ቅዱስ ከመ ጸበል ዘነፋስ ነው ያለው ቅዱስ ያሬድ። ዘረውዎ ደብረ ኤድራስ ለብፁዕ ወለቅዱስ ጊዮርጊስ ጊዮርጊስ ሰማዕት። ሁሉ ቦታ ለብፁዕ ወለቅዱስ ጊዮርጊስ ሰማዕት፣ ጊዮርጊስ ሰማዕት፣ ቅጠሉ ሳሩ አሳበደው ዱድያኖስ። አንድ አድርገን አርደን ፈጭተን ብንበትነው መሬቱ ሁሉ ጊዮርጊስ ጊዮርጊስ አለ። ቅዱሳን ሲታረዱ ይበዛሉ። አያችሁ፣ ሲታረዱ ምድርን ይሞሏታል። የእግዚአብሔር ሰዎች ምድርን ይሞሏታል ሲታረዱ። የእነዛ የሊቢያ ባህር ዳርቻ ሰማዕታት አናቃቸውም ነበር እኮ እኛ በአካል። አሁን ግን አባቶቻችን ሰው ሲታረድ ይታወቃል። ሲታረድ ቦግ ይላል፣ አበሩ። አያችሁ፣ ሰማዕቷ ቅድስት አርሴማ በእሳት ውስጥ ያለፈች ወርቅ ናት። አፈር ነው ወርቅ። ሰው ነች። አሁን ግን ሰማዕት ነች። አትጣልም። ከሚጣሉት ወገን ውድ ከሆኑት ወገን ናት ማለት ነው። እናም እናንተም ውድ ናችሁ። ሰማዕቷን ስታከብሯት ውድ ናችሁ። ጊዮርጊስን ስታከብሩት ውድ ናችሁ። ሰው የሚረክሰው ማክበር ሲያቆም ነው። ርካሽ ሰው መጀመሪያ ከራሱ ይጀምራል። ስድብ እኮ ውስጥ ያለን ነገር መናገር ነው። የዘለፋ ቃል ውስጥ ያለን ነገር። ሚካኤልና ዲያብሎስ ተከራከሩ። ዲያብሎስ ውስጥ ክህደት ስላለ ንግግሩ የሚያበሳጭ ነበር። ቅዱስ ሚካኤል ውስጥ ግን ምንም ነገር የለም። የዋህ መልአክ ነው። ትሁት መልአክ ነው። አልቦ ዘይትማሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል። በምሕረትና በይቅርታ አንተን የሚመስል ማንም የለም። ትሁት ነህ። ቅዱስ ሚካኤል ዘልማድከ ግብረ ትሁት ነው ሚካኤል የእግዚአብሔር መልአክ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ይገስጽሃል። ዲያብሎስን የተናገረው ቃል አንተን ጌታ ይገስጽሃል። አልተሳደበውም። ለምን? ጌታ ያምጣ። ስድብ የለውማ። ስድብ እንዳይኖራችሁ ክርስቲያኖች፣ ስድብ ካላችሁ የዲያብሎስ ናችሁ። ፌስቡካችሁ ላይ ብዕራችሁ መናፍቁን እንኳን እግዚአብሔር ይገስጽ እንዳትሳደቡ። ስድብ ማኛ ውስጥ የለም። ሰዳቢ መጀመሪያ ራሱን ይሰድባል። እውነት ነው አይደለም? ራሱን ነው የሚሰድበው። ስድብ ደግሞ አያሳድግም። አንድ አባት ልጁን ሲረብሽ አጠገቡ ጋር አንተ ዝም በል ውርንጭላ ብሎታል። ቆየና ልጁ ሰው በተሰበሰበበት አባዬ ጥያቄ ልጠይቅህ አለ። ምን? ውርንጭላ ምን ማለት ነው አለ ልጁ። የአህያ ልጅ ነዋ አለ። አባትየው ረስቶታል። አንተ አህያ ነህ እኔን ውርንጭላ ያልከኝ። አያችሁ፣ ሰዳቢ ራሱን ነው የሚሳደበው። ራሳችንን ከመስደብ እግዚአብሔር ይሰውረን። ከአንደበታችን አንድ ቃል የስድብ ከወጣ ውስጣችን አለ ማለት ነው። ማን ከተተው? እኛ እኮ የክርስቶስ ነን። እኛ እኮ የድንግል ማርያም ልጆች ነን አይደለንም እንዴ? መዝሙር ነው እኛ ውስጥ ያለው፣ ጸሎት ነው እኛ ውስጥ ያለው፣ ዝማሬ ነው እኛ ውስጥ ያለው አይደለም እንዴ? ስለዚህ ውስጣችሁ ያለውን ካሳደጋችሁ ወርቅ ትሆናላችሁ፣ ታንጸባረቃላችሁ፣ ውድ ትሆናላችሁ። አሁን አርሴማ፣ ቅድስት አርሴማ ለኛ ውድ ናት። መልኳን ደግመን ምስጋናዋን አመስግነን እግዚአብሔርን በእሷ ላይ አምልከ ነው መንክር እግዚአብሔር በላዕለ ቅዱሳኒሁ ብለን ፈልገን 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 ወርቅ በቀላሉ አይገኝም። አፈር ሁሉ መታጠብ አለበት። አፈር ታጥቦ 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 አንድ ወርቅ ይገኛል። ከብዙ አፈር መካከል የአፈር አካል ወርቅ ተገኘች። ድንግል ማርያም ደግሞ ስታስቧት ከብዙ አፈር መካከል ዕንቁ ናት። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ ወብሪት ከመ ፀሐይ ወሠናይት ከመ ወርኅ ኵረታቲሃ ዘምስጢር። እቺ እንደ ማለዳ ብርሃን የምትጎበኝ ማናት? ዕንቁን በተራራ ላይ ያስቀምጡትና አባቶች በጥንት ጊዜ የማዕድን ቆፋሪዎችም ሰራተኞችም በጨለማ ሲያስቀምጡት ያበራላቸው። ዕንቁ በጨለማ የሚያበራ ነው። ድንግል ማርያም በጨለማ ለሚሄደው ሕዝብ ብርሃን ሆነች። ስሟ የተመሰገነ ይሁን። ግን እኮ አፈር ነች። እመቤታችን ጥንተ አብሶ የለባትም እንላለን። ሰው አይደለች እንዴ ስትሉ፣ አዎ፣ ዕንቁ የአፈርነት ባህሪ የለውም፣ ግን አፈር ነው። ለዕንቁ ሌላ ተፈጥሮ የለውም። እግዚአብሔር ምድርን ሲሰራ አፈር ሲፈጠር ዕንቁ አብሮ ተፈጠረ አፈር ውስጥ። ግን አፈር ውስጥ አለ። የአፈር ባህሪው ጨለማነት ነው፣ ጽሉምነት ነው፣ ቆሪርነት ነው። ሁለቱም የለውም። ዕንቁ ያበራል። ግልጽ ነው አይደል? ድንግል ማርያም ሰው ነች፣ ግን ጽሉም አይደለችም። ብሪት ናት። ወብሪት ከመ ፀሐይ ወሠናይት ከመ ወርኅ፣ እንደ ጨረቃ የደመቀች ከፀሐይ ሰባት እጅ ያበራች። ትትሌዓሊ እምአድባር ወእምአርእስተ አውግር ነዋኃት ናዐብየኪ ኦ ቡሩክት ማእከለ መለኮት ማርያም። ከተራራዎች ሁሉ ከአባቶች የምትበልጥ ማለት ነው። ወእምአርእስተ አውግር ነዋኃት፣ ከታላላቆቹ አርእስተ አበው ሁሉ ትበልጣለች። ከኪሩቤል ትበልጣለች። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። እቺ ከኪሩቤል ትበልጣለች፣ ከሱራፌልም የሚበልጥ ግርማ አላት። ምክንያቱም ከሦስቱ አካል ለአንዱ አካል ማደሪያ የሆነች፣ ከሰማይ ወደ ምድር እግዚአብሔር ሲያይ ያንጸባረቀች ብቸኛዋ ዕንቁ፣ ከአፈር ውስጥ የተገኘች ዕንቁ። እምጽቡር ጽሩየ ገብረ። እግዚአብሔር ከአፈር ውስጥ ንጽሕትን ሰራ፣ እመቤታችንን። ከወደቀው ትውልድ ውስጥ ጥንተ አብሶ የሌለባት እመቤታችንን ሰራ። በአንተና በዘርህ መካከል፣ በሴቲቱና በዘሯ መካከል ጠላትነትን አደርጋለሁ። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ከሴቲቱ የሚወጣው ራስህን ይቀጠቅጣል። ሔዋንን እያየ ሔዋን ከመረገሟ በፊት ውስጧ እግዚአብሔር እመቤታችንን አስቀመጠ። በለስ ያልበደለው የአዳም ሕሊና ሆነች ድንግል ማርያም፣ ስሟ ለዘላለም የተመሰገነ ይሁን። ስለዚህ ያልበደለችዋ የአዳም ሕሊና እመቤታችን ነች። ያቺ በሕሊና አምላክ ቀድማ ነበረች፣ እሷ ዕንቁ ሆነች። የእሷ ዕንቁነት የሚያበራውን ፀሐይ አወጣ። በጨለማ ስታበራ ቆየች። ከጨለማ ወደሚደነቅ ብርሃን የሚያወጣ ዘኢየዐርብ ፀሐይ፣ የማይጠልቀውን ፀሐይ ክርስቶስን ዕንቁዋ ድንግል ማርያም አወጣችው። ፀሐይ በዕንቁ ላይ ሲያርፍ ዕንቁ ዓይን እስኪያጠፋ ድረስ ይበራል። ድንግል ማርያምን ማየት የሚችል ክብር የለም። ይህን ያክል ግርማዋ ክብሯ ከፍ ያለ ነው። ሙሴ እኮ እግዚአብሔርን ስላየ ብቻ እንደ ፀሐይ አበራና ተገልበብ ለነ ተገልበብ ለነ አሉት። ስላየው እስራኤል ሊያዩት አቅቷቸው ተሸፈንልን አሉት። እመቤታችን እኮ አላየችውም፣ ተሸከመችው በማኅፀኗ፣ አጠባችው እኮ ጡት። እግዚአብሔርን ልጇ ሆነ። ታዲያ ያየው እንደዛ እንደ ፀሐይ ካበራና ሰዎች ሊያዩት ካቃታቸው ያቀፈችው፣ ያዘለችው፣ ጸንሳ የወለደችው፣ ከደሟ ከስጋዋ ከአጥንቷ ከፍላ የሰጠችው ከእሷ ነስቶ ነው የወሰደው። ስለዚህ የተዋሃዳት እርሱ ከእሷ በፍጹም ተዋህዶ ሰው የሆነባት የተዋሃደባት ተዋሕዶን ያሳየባት እግዚአብሔር ሰው የሆነባት እሷ እንዴት ታበራ! ክብሯ ከአድባራት ሁሉ ከፍ ከፍ ያለ ከፀሐይ ሰባት እጅ የምታበራ እሷ ናት። አያችሁ እንቋችን። እነ ቅድስት አርሴማ ደግሞ የእሷን ብርሃንነት ተቀብለው በልጇ ፀሐይነት ሞቀው ክርስትናውን ለእኛ ያሳዩን ናቸው። እናም ዛሬ ደጇ ሄዶ ጎንበስ ስለሚል እግዚአብሔር በቤቴና በቅጥሬ ለልጅ ልጅ የሚተርፍ ቃል ኪዳን እሰጣቸዋለሁ ስላለ ጸንታ በኖረችበት የሰማዕትነት ጸጋዋ ለቅዱሳን የገባውን፣ ለሰማዕታት የገባውን፣ ለምርጦቹ የገባውን ቃል ኪዳን እግዚአብሔር ለድንግል ለእመቤታችን ለሰማዕቷ ለእናታችን ለቅድስት አርሴማ አጸናላት። ስለዚህ ተመልከቱ፣ እሷ ድንግል ማርያም ወላዲተ አምላክ ናት ብላ እግዚአብሔር ንጹሕ ባህሪ ነው። መናፍቃን እመቤታችን ወላዲተ አምላክ አይደለችም ቢሉ የእሷን እናትነት ከመቃወማቸው በላይ ክርስቶስን ይቃወሙታል። ኢየሱስ ክርስቶስ አምላክ አይደለም ሲሉ እሷ ወላዲተ አምላክ አይደለችም። እኛም ደግሞ የምናመልከው አምላክን አይደለም። ሁሉንም ይነካል እኮ ኑፋቄ፣ ክህደት ይነካል። ስለዚህ በእምነታችን ውስጥ ዛሬ ቅድስት አርሴማ እረፍቷ ነው። እንደ ፀሐይ ያበራችበት ቀን አናለቅስም። ጻድቃን ሞቱ ብለን አናለቅስም። አበሩ ብለን እንዘምራለን። ሲሞቱ እንዘምራለን፣ ሲወለዱም እንዘምራለን። ምክንያቱም የቅዱሳን ሞት ሰርግ ነው። የቅዱሳን ሞት ምስጋና ነው። የቅዱሳን ሞት ወደ እግዚአብሔር መሄድ ነው። ሞቶሙ ስለ ጻድቃን ሕይወቶሙ ውእቱ ነው። ሞት ሕይወታቸው ነው። ስለዚህ ሞቱ ብለን አናለቅስም። ጸደቁ፣ አበሩ እንደ ፀሐይ ብለን ከፍ እንላለን። እናም ይህን ስለምንዘምር ቅድስት አርሴማ ዛሬ በዚህ ከተማ ከኛ ጋር አለች። ስሟ ለዘላለም የተመሰገነ ይሁን። የሰማዕቷን በረከት በሁላችን ላይ ያሳድርብን። ለእመ ኢባረከኒ ይበሉ እስቲ። ኢይፌንወከ፣ ካልባረከኝ አልለቅህም። የአብርሃም የልጅ ልጆች ያዕቆብና ኤሳው ከርብቃ የተወለዱ የይስሐቅ ልጆች ነበሩ። አባታችን አብርሃም ልጁን ይስሐቅን ከወለደ በኋላ ልጁ ለአቅመ አዳም ሲደርስ ለይስሐቅ የምትመቸዋን ሚስት ለማጨት ኢያዕብር የተባለውን ሎሌውን ወደ ናኮር ከተማ ወደ ትውልድ መንደሩ ልኮ ነበር። ምክንያቱም በከነዓን ካሉ ሴቶች ውስጥ ሚስትን ለይስሐቅ ማምጣት እግዚአብሔርን እያመለኩ የሚሄደውን ትውልድ ቀጣይነት ያሰናክለዋልና። ለሰው ሁሉ መልካም አድርጉ ወፈድፋደሰ ነው፣ በይበልጥ ግን በሃይማኖት ለሚመስሏችሁ ነው። ስለዚህ የሚስቱን ሙሉ ፈቃድ ሳያገኝ ለባለ እግዚአብሔርን ማምለክ እጅግ ከባድ እንደሆነ ይታወቃል። እናም አባታችን አብርሃም እግዚአብሔርን የምታመልክ ሴት ልጅ ለይስሐቅ ሚስት እንድትሆነው ስለፈለገ ሎሌውን ላከ። ሎሌው ወደ ናኮር ከተማ ሲደርስ ግመሎቹን አስበረከከና እንዴት አድርጌ ነው እዚህ ለይስሐቅ የምትሆነዋን ሴት ይዘህ ና ብሎ ላከኝ፣ እንዴት አመጣለሁ አለ። ምልክት አልሰጠው። እዚያ ከተማ ሄደ ሚስት ይዘህለት ና አለ። ማን ከእርሱ ጋር እንደሚሄድ ስላወቀ ነው። እግዚአብሔር ከኔ ጋር ነው ያለ ክርስቲያን ጸልዮ፣ ክርስቲያን በነገራችን ላይ እግዚአብሔርን ሲጠይቀው ሲያገኝ አይደለም የሚያመሰግነው። ስትጠይቁት አመስግኑት። ቆማችሁ የቸገራችሁን ነገር ለእግዚአብሔር ነግራችሁ ስትጨርሱ አመሰግንሃለሁ በሉት። እንደሚያደርግ እናምናለና እንደሚፈጸምልን እናውቃለን። አናውቅም እንዴ? እግዚአብሔር ለእኛ ከኛ በላይ ያስባል። ከኛ ለእኛ በላይ ይቀርባል። ችግር እንዲደርስብን እንኳ ቢፈልግ ሊያስወጣን ፈልጎ ነው። ለሰው ሁሉ ከሚደርሰው ከሚሆነው በቀር ገና ብዙ ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። ከፈተናው ጋር ደግሞ መውጫውን ያዘጋጅላችኋል። ምኑን ያዘጋጅላችኋል? ግቡ ፈተና ውስጥ ያስወጣችኋል። ወደ ፈተና አታግባን ብለን ለምን እንጸልያለን ማለት አቤቱ የማልሸነፍበት ጦርነት ውስጥ አትክተተኝ፣ የማላሸንፍበት ጦርነት ውስጥ አትክተተኝ ማለት ነው እንጂ ክርስቲያን መፈተን አለበት። ብፁዕ ብእሲ ዘይትዔገሣ ለእኪት ነው። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ እግዚአብሔር ለሚወዱት ተስፋ ያዘጋጀለትን አክሊል ይቀበላል። እሱን ለሚወዱት እንደነ ቅድስት አርሴማ ለታመኑት፣ እንደ ያዕቆብ ለታገሉት፣ ላሸነፉት የሚሰጠውን አክሊል ያዘጋጃል። እስመ ተመኪሮ ይነሥእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ፣ ለሚያፈቅሩት፣ ለሚወዱት፣ ለሚያመልኩት፣ ከምንም በላይ ቅድሚያ ለእሱ ለሚሉት እግዚአብሔር አስቀድሞ ያዘጋጀለትን አክሊል ይወርሳል። በፈተና የሚጸና፣ በምን የሚጸና? በምን የሚጸና? በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ ያዘጋጀውን አክሊል ይወርሳል። እንደነ ቅድስት አርሴማ የዛሬው የክብር አክሊል ታቦቷ ወጥቶ የሚነግስበትን የቅድስና ማዕረግ ለማግኘት በብዙ የሞት መንገዶች ውስጥ ሰንጥቃ አልፋለች። በዚያ ሁሉ መንገድ ውስጥ እግዚአብሔር አብሯት ነበር። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ማን ከእኛ ጋር ስላለ?
አታምኑም እንዴ? ንገሩኝ። ማን ስላለ ከኛ ጋር? እግዚአብሔር። በሞት ውስጥ ሂጂ ታሸንፊያለሽ። በሲኦል መካከል እለፍ፣ አያቃጥልህም ሲኦል። ለሲኦል አልተፈጠርክም አንተ። የማትቃጠል ነህ። ክርስትና ሳይቃጠል መውጣት ነው፣ በእሳት ውስጥ ማለፍ። ሰው ይቀየራል። እየተለወጠ ሲሄድ እሳት ውስጥ ይዘምራል። እንደ ሰለስቱ ደቂቅ አልሙኒየም ሆኑ ሰዎች ናቸው እኮ። አልተቃጠሉም፣ አልቀለጡም። ዝም ብለው እሳት ውስጥ የበለጠ አንጸባረቁ። እሳቱ የበለጠ እነሱን አንጸባርቆ አሳየ። የእሳትነት ኃይሉ ጠፍቶ የእነሱ የማንጸባረቅ ኃይል አበራ። አያችሁ፣ ክርስቲያን ይለወጣል እሳት ውስጥ። የተራቡ አንበሶችን ተንተርሶ ያድራል። ከተፈጥሮ ሕግ በላይ ትሆናላችሁ ብለናል። አባታችን ኤልያስ በኮራት ፈፋ በላ ከተፈጥሮ ሕግ በላይ። ከዛ 40 ቀን ሳይበላ ሄደ። ሙሴ 40 ቀን አልበላም ከእግዚአብሔር ተራራ ላይ። እግዚአብሔር ሲገኝ ዓለም ትረሳለች። መንፈሳዊ ጽናት ነው እና ስትወጡ እግዚአብሔርን ይዛችሁ ውጡ። የትም ሂዱ እግዚአብሔር ይምጣ ከእናንተ ጋር። እስራኤላውያን ከግብፅ ባርነት ከወጡ በኋላ የተንከራተቱበት የተሰቃዩበት የመከራ ዘመናቸው ሲያበቃ በጸናች እጅና በተዘረጋው ክንዱ የኤርትራን ባህር ከፍሎ አሻገራቸው። የሞትን ባህር የሚያሻግር አምላክ እኛንም ከብዙ ውስብስብ ችግሮች ያሻግረን ወገኖች። ተሻገሩ። ከዚያ በኋላ መና እየበሉ ኖሩ። ብዙ ዓመት ቆዩ እስራኤላውያን። ያንን ሁሉ መንገዳቸውንና ጉዟቸውን ተጉዘው በኖሩበት ዘመን ውስጥ የእግዚአብሔር መና አብሯቸው ነበር። ግብፅን ሲሻገሩ ግርማ ሞገሳቸው እግዚአብሔር ነበረ። እነዛን ሁሉ ዘመኖች አልፈዋል። ነገር ግን በተቀደሰው ተራራ ስር ሲደርሱ ተሸነፉ። መሀል ላይ ከማቋረጥ እግዚአብሔር ሁላችንን የሚሰውረን። ክርስትና ጽናት እስከ መጨረሻ ነው። ክርስቲያን እስከ መጨረሻ ካልሄደ አያሸንፍም። ጽኑ፣ እስከ መጨረሻ የሚጸና ይድናል። ወዘሰ ሞአ ኢይመውት ዳግመ ሞተ፣ ድል የሚነሳ ሁለተኛው ሞት አይጎዳውም ይላል ራዕየ ዮሐንስ። ስለዚህ ከሁለተኛው ሞት ላለመጎዳት ክርስቲያን አሸናፊ ነው። እሳቱን እለፉት፣ ሞቱን እለፉት። አያችሁ፣ ሙሴ ከተራራ ላይ ጽላቱን ሊቀበልላቸው ሲወጣ አልበላም፣ ራበኝም አላለም። እግዚአብሔር ካለ ምግብ ይረሳል። በዓለም ላይ የአንድ ዳቦ ጭማሪ ሰልፍ የሚያስወጣቸው ሀገሮች ሞልተዋል። አገራችን ላይ አንድ ኩንታል ጤፍ ላይ ድንገት 200 ብር ሊጨመር ይችላል። ሰልፍ ወጥተን አናውቅም። ለሆዱ ለከርሱ ሰልፍ የሚወጣ ህዝብ የለንም። ለምን? ቀድሞ በሃይማኖት የተፈበረከ ህዝብ ስለሆነ፣ በሃይማኖት ስለተዘራ የዓለም የገበያ መውጣት አያስጨንቀውም። ለምን? የከፈተውን ጉሮሮ እግዚአብሔር ሳይዘጋ አያድርም። ጤፍ 100 ብር እያለ የበሉ ሰዎች አሉ። አሁን በሕይወት 80 ብር በልተናል ይላሉ። 40 ብር በልተናል፣ ጤፍ 40 20 ብር በልተናል የሚሉ ሰዎች አሉ። ይገርማል። አሁንም ግን አሉ። 2000 ብር ገብተው አሁንም እየበሉ ነው። 2000 ነው 3000 አሉ። ዋጋውን እርሱት። የእኛ ዋጋችን እግዚአብሔር ነው። ክብራችን እግዚአብሔር ነው። በምስጋና የተሞላ ሰብዕና በጽናት ያለ መንፈሳዊነት ካለ የዓለም ዜና አያስደነግጠንም። ሬዲዮናችሁን ስትከፍቱ ፈነዳ ነው ቦምብ አይደለም እንዴ? አፈነዱ ነው አሸባሪዎች። መጽሐፍ ቅዱሳችሁን ስትገልጡ፣ ድርሳንና ገድሉን ስትገልጡ፣ ቤተ ክርስቲያን ስትመጡ የምትሰሙት ዜና ይሞታል የተባለ ሰው ዳነ ነው። የምስክርነት ቁራጭ ወረቀት እኮ በዓለም የሚደነቅ ታሪክ ነው ቤተክርስቲያን ውስጥ የሚነገረው። ግን እግዚአብሔር ሁሌ ስለሚሰራ ቁራጭ ወረቀት ላይ ነው። የካንሰር በሽታ ይዞ የነበረ የኪዳነ ምሕረት ጸበል ጠጥቼ ዳንኩኝ። ወንዶች በጭብጨባ ሴቶች በእልልታ ስለ ጤና አስገብቻለሁ። እልል በሉ፣ ወረቀቱን ይጥለዋል። ካንሰርን የሚያህል የእመቤታችን ጸበል ይፈውሳል። ክብርና ምስጋና ለአምላካችን ይሁን። ከዚህ በላይ ክብር የለም። እኔ አንድ ታሪክ ልንገራችሁ። ከዚህ ከአሜሪካን ሀገር አንዲት ልጅ ኢትዮጵያ መጣች። ቀሲስ ወንደሰን በቀለ ታውቁታላችሁ አይደል? የእሱ ንስሐ ልጅ ነች። እባክህን እንጦጦ ኪዳነ ምሕረት እንሂድ አለኝ። ድንገት ነው፣ ምሳ ሰዓት ሊደርስ አካባቢ። ከዛ ተከትዬ ሄድኩ ኪዳነ ምሕረት እንሂድ ሲለኝ እዛ ስደርስ አንዲት ልጅ ጭንቅላቷን በትልቁ ጠምጥማ ቁጭ ብላለች። እኔ አላውቅም እንግዲህ እዚህ ጉባኤ ውስጥ ልትኖር ትችላለች። እናቷ ቁጭ ብለዋል፣ እህቷ ቁጭ ብላለች። ከ3 ወር በኋላ ትሞቻለሽ ተብላ የመጣች ልጅ ነች። ጭንቅላቷ ላይ ኪሞ ነው የሚባለው የካንሰር ቆስላለች። መድኃኒት አላት አጠገቧ፣ ጸበል ገብታለች። አሁን ቁረቢ ነው የሚላት የንስሐ ልጁ ነች ቀሲስ ወንደሰን። እና ምከራት። የሚሞት ሰውን ምን ብላችሁ ነው የምትመክሩት? ስጋና ደም ነን እኛ እኮ ሰዎች ነን አይደለም እንዴ? አይዞህ አትተርፍም ነው የምትሉት? እግዚአብሔርን እንደ መያዝ አይነት ግን የምስራች የለም። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንሞት ለእግዚአብሔር ብንኖርም ለማን ነው? ንገሩኝ እንጂ። ክርስቲያን ሞትን ይሻገራል።
እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ውስጥ እንኳ ብሄድ አንተ እኮ ከኔ ጋር ነህ። በሞት እንኳ ከኔ ጋር ነህ። የምናመልከው አምላክ ከእቶነ እሳት ያድነናል። ባያድነን እንኳ አንሰግድም ለጣዖት። አያድነንም ማለት አይደለም። እሳቱ ቢበላን ከእሳቱ ጀርባ ሌላ ሕይወት አለ። እዚህ ጋር አያከትምም የኛ ነገር። ግልጽ ነው አይደለ? አለ ገና ሌላ ሀገር አለን። ከሞት ወደ ሕይወት የሚያሻግር አባት አለን። ሁሌ እንደዚህ በሉ። እዚህ ጋር የሚያበቃ ሕይወት የለም ወንድሜ። አሁን እኮ የምንሮጠው እዚህ ጋር ለሚያበቃ ጉዳይ። እንዴት ሰው ጊዜያዊ ለሆነ፣ እንዴት temporary ለሆነ ነገር ትሮጣላችሁ? ዋናው ለዋናው ሩጡ። አስቀድማችሁ መንግስቱንና ጽድቁን ፈልጉ። ሌላው ትርፍ ነው ለካ። በፀሐይ አብስሎ በዝናብ አብቅሎ ትርፍ ነው። መውጣት መግባት ትርፍ ነው። ቤትን ማግኘት ትርፍ ነው። ትዳርና ልጅ ማግኘት በቸርነቱ እግዚአብሔር የሰጠን ነው። ካልኖርንበት ግን ሁሉም ኪሳራ ነው። ወልደው መካኖች አሉ፣ አግብተው ላጤዎች አሉ። አያችሁ፣ ሳያገቡ ደግሞ የከበሩ አሉ። በምንኩስና አክሊል ከፍ ከፍ ያለው እግዚአብሔር ባዶውን ሙሉ ያደርጋል፣ ሙሉውን ካልታመነበት ባዶ ያደርጋል። ኖሯቸው ድሆች እኮ አሉ፣ ሰማይ ጠቀስ ፎቅ ያላቸው investor ተብለው ሜዳሊያ የሚሸለሙ፣ ነገር ግን አንድ ቀን እንኳን ጨው ያለው ምግብ በልተው አያውቁም። ስለ ጣዕም ረስተዋል። ኑሮ ቀንሰዋል። ሰንካ ጥለው ደግሰው ሕዝብ ያበላሉ። እነሱ ግን ደረቅ ቂጣ ይቆረጥሙና ብሉልኝ ብለው ወደ ቤት ይሄዳሉ። ለምን? ሐኪም ከልክሏቸዋል። በተለይ በተለይ ውጭ ሀገር የምትኖሩ ሰዎች ሐኪማችሁን ዶክተራችሁን የምትሰሙትን ሩብ ንስሐ አባታችሁን ብትሰሙ ክንፍ ካበቀላችሁ ቆይታችኋል። መቼም ሰው ለስጋ ቋሚ ላልሆነው ነገር እንሮጣለን። መንግስቱን ፈልጉ፣ ለዋናው እንሩጥ። እግዚአብሔር ወደ ዋናው ያሩጠን ሁላችን። እግዚአብሔርን ከያዘ ሰው ያሸንፋል። አይዞሽ እህቴ፣ ሁሉም ሰው እኮ ይሞታል። አንቺ ተቀምጠሽ እኛ ልንሞት እንችላለን። ስለዚህ ቀንሽን አትቁጠሪው፣ እርሺው። እግዚአብሔር ከአንቺ ጋር ነው። ስጋ ወደሙ ተቀበይ። እመቤቴ ማርያም ብኖርም ላንቺ ብሞትም ላንቺ በያት፣ ምንም ችግር የለም። ጸበሏ እንኳን ከዚህ ከሌላው ይነቅልልሻል። ልቧን በተስፋ የሚሞሉ ብዙ ነገሮች ተመላልሰን አስተማርናት። ሌሎችም ወንድሞቻችን መምህራን ነበሩ በወቅቱ ከኛ ጋር በየቀኑ። ምክንያቱም ትሞታለች የተባለች ልጅን ትቶ መሄድ በጣም ከባድ ተጠያቂነት ነው። በዛ ቦታ ላይ ራሳችሁን አስቀምጡ። እግዚአብሔር የዓለምን ዜና ሰምተን ከመብረክረክ ይሰውረን ሁላችንም። ከዚያ የአቡነ ሐራ እምነት አመጣሁላት። ጎጃም እና ጎንደር መካከል ወይም 7 ኪሎ ሜትር ከባህር ዳር ወደ ጎንደር ስትሄዱ በስተቀኝ ታጥፋችሁ ገዳማችሁ አለ። መንበሩ ውስጥ ነው። አቡነ ሐራ ጻድቁ አባታችን ታቦታቸው ከተቀመጠበት ከመንበሩ ስር እንደ ኩይሳ እየገነፈለ ይወጣል። እሱን የሚቀቡ ሰዎች ቁስላቸው ይድናል። ትክክለኛ ነገር ነው የምነግራችሁ። ዛሬ የምታደርጉት የሚሆን ነገር። ከዛ የቆሰለውን አናቷን ተቀባችሁ፣ ደረቀና ጸጉር ማብቀል ጀመረ። ኪዳነ ምሕረት እንጦጦ ቆረበች፣ ስጋ ወደሙ ተቀበለች። በ3 ወር ትሞቻለች ተብላ የተነገራት ልጅ እሷን እንቀብራታለን ብለው ወዳጆቿ ዘመዶቿ በሙሉ ከአሜሪካ መጡ። አንድ ወር ተቀምጠው ትንሣኤን አክብረው ሄዱ። አሁን እሷ ድና እዚህ አሜሪካን ሀገር ስራ እየሰራች ነው መታ በእመቤታችን ጸበል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገርን ይቀጥላል ይላል። ወንድሞቼና እህቶቼ እግዚአብሔር ስራ ላይ ነው። አናሰራውም ያልነው እኛ ነን። ወደ እኛ ሲመጣ ርዕስ እንቀይራለን፣ ህይወት እንቀይራለን። ሀሳብ ፍቀዱለት። በህይወታችሁ እግዚአብሔርን አንግሱት። ሁሌ ዕጣን ዕጣን ሽተቱ፣ ይቅርባችሁ። ዓለሙን ሁሉ እርሱት። እስኪ ምን ያደርጋል? አገር ለቀን የወጣ ነው ለዚህ ነው ልንክድ። አገር ለቀን የወጣ ነው ለዘረኝነት። አገር ለቀን የወጣ ነው ለጭፍን ብሔርተኝነት። እንዲህ ከሆነማ ብዙ የሀገራችን ሰዎች አገር ቤት አሉ። ሄደን አንቀላቀልም። ምነው እዚህ ስንደርስ ዘራፍ ባዮች እንድኖርበት ዘንድ የማናውቀውን ዘራችንን እዚህ ሆነን እናደንቀዋለን። ግን እኮ እዛች ከተማችን ገጠሯ ተመልሰን አንሄድም። ተመልከቱ፣ ተመልሰን አንኖርም እዛ። ግን እሾሁን እዚህ ሰይጣን ተክሎ ይጫወትብናል። ንቀሉት። አስግሩ ለነ ቆናጽለ ንዑሳነ፣ አጥምዳችሁ ያዙልን ጥቃቅን ቀበሮችን፣ ትልቅ የሚመስሉ ነገሮች ግን ነገር ጥቃቅኖች ለእግዚአብሔር ታመኑ። አሁን የሞት ደብዳቤ የተቀደደላት ልጅ ተመልሳ መጣች። እግዚአብሔር ወስደት ነበረች። የበለጠ አምሮባት መጣች። በእመቤቴ ጸበል በአቡነ ሐራ ድንግል እምነት ተረት ይመስላል አለች ልጅቷ በሕይወት ብትኖር እዚህ ተነሳ ትናገራለች። እግዚአብሔር ታሪክን ይቀይራል። አሁን ሌላ ሰው ነች። ልደቷ መቼ ነው የሚከበረው? ዶክተሩ ትሞቻለሽ ካላት ቀን በኋላ ያለው ነው። ከእንደገና እድሜዋ ይሄ ነው። ያን ጊዜ የኖረችበት ዓለምማ ካንሰር ሰጣት። እግዚአብሔርን ያገኘችበት ዓለም ግን መድኃኒት ሰጣት።
ከአእላፋት ይልቅ የአደባባይ አንዲት ቀን አለ ዳዊት። በኃጥአን ድንኳን ከመቀመጥ ይልቅ ደጅህ እጣል ዘንድ መረጥኩኝ አለ። ከአእላፋት የዓለም ኑሮ የአደባባዩ አንዲት እቺ ቀን እኮ ዓለም ላይ ከኖርነው ከአእላፋት ይበልጣል። አሁን እኮ ሰማይ ላይ ነው ያለነው። አያችሁ፣ አሁን እኮ ሕሊናችን ላይ ነው ያለው፣ ልቡናችን በሰማይ ነው ያለው፣ አይኖቻችንን በሰማይ ነው ያለው። እንደ ጌታ ደቀ መዛሙርት የቢታንያ ተራራ ላይ ተቀምጠው ስልጣን ሁሉ በሰማይና በምድር መካከል ተሰጠኝ አለ መድኃኒተ ዓለም ክርስቶስ። በፊት ሳይኖረው ቀርቶ ነውን? አይደለም። አሁን ፍጹም አምላክነቱን ማሳየት ጀመረ። በባህሪው ዝቅ ብሎ ተዋርዶ ሰውነቱን አሳይቷል። አሁን ግን ማንም የማይነካው ሕያውና ዘላለማዊ አምላክ ነው። ምሉ በኩለሄነቱን ተናገረ። ስለዚህ እስከ ዓለም ፍጻሜ አብሬያችሁ ነኝ እያለ እየተለያችሁ አብሬያችሁ ነኝ። ምን አይነት ቋንቋ ነው? ይህን የሚገባው ክርስቲያን የሆነ ብቻ ነው። ከፍ ሲል አዩት፣ ሲያርግ አዩት፣ ወደ ላይ ሲወጣ አይኖቻቸውን ሰክተው አዩት። አብርሆን ለአዕይንትየ ከመ ኢይኑም ለመዊት፣ አቤቱ ለሞት እንዳይተኛ አይኖቼን አብራ በሉት። አብርሆን በሉ እስኪ ሁላችሁ ለአዕይንትየ ከመ ኢይኑም ለመዊት፣ አቤቱ ለሞት እንዳልተኛ ተናገሩ። አቤቱ ለሞት እንዳልተኛ፣ ለዘረኝነት እንዳልተኛ፣ ለቡድን ስሜት እንዳልተኛ፣ ለክህደት እንዳልተኛ፣ ለዝሙት እንዳልተኛ አይኖችህን አብራ። እግዚአብሔር አይኖቻችንን ያብራልን። አይኖቻቸው ደመናውን ቀዶ አለፈው። እያዩት አረገ። እያዩት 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 ደመናውን ሰንጥቆ ወደ ላይ ከፍ አለ በጌትነት። ከአይናቸው ፊት ደመና ሰወረችው። እዛው እንደተሰኩ ቀሩ። እንደተሰካ አይናቸው። በቃ ክርስቲያን ይሄ ነው። አሁን ይቺ ልጅ ካንሰሩን ወደ ነቀለችላት ኪዳነ ምሕረት አይኗ ተሰክቶ ይቀራል። ከዛ በእመቤታችን ውስጥ ማን ይታያታል? እግዚአብሔር ይታያል። ቅዱሳንን መስበክ ወንጌል መደበቅ አይደለም፣ መግለጥ ነው። ዛሬ የአርሴማን ታቦት አወጣን። ክርስቶስ በእርሷ ላይ አድሮ ያደረገውን ተአምር እኮ። አርሴማ ሰማዕት የሆነችው እኮ በእግዚአብሔር ነው፣ አይደለም እንዴ? የእግዚአብሔር ምስክር፣ ሰማዕት ማለት ምስክር ነው። ስለዚህ እሷ ምስክር፣ ሰው የሰው በርዝዴ ለማክበር አካባቢውን ሲያሸበርቅ ይውላል። ተመልከቱ። እቺ እኮ የእግዚአብሔርን ክብር ለመግለጥ ሰማዕት የሆነች እናት እመቤት ናት። ስሟ የተመሰገነ ይሁን። ተራ ሰው እናመሰግናለን። ቅዱሳን ይመስገኑ ሲባል ወገባቸውን የሚቆርጣቸው ሰዎች አሉ። ምስጋና ከአንዱ ከእግዚአብሔር በስተቀር አያስፈልግም ሲለው ይፎክራሉ። ወዲያው ግን እዛው ቆመው ባለቤቴ በጌታ ቅድስት ነች የተባረከች፣ እስቲ አጨብጭቡላት፣ እልል በሉላት፣ ቅድስት እኮ ነች ባለቤቴ፣ አመስግኗት፣ አሞጋግሷት። ድንግል ማርያምን አይ ጌታ ብቻ ነው የሚመሰገነው። እግዚአብሔር ከእንደዚህ አይነት ጨለማ ሕይወት ይሰውረን ሁላችን። ስለዚህ እግዚአብሔር ስራ ላይ ነው፣ አታቁሙት። ይስራ በቤታችሁ፣ ይስራ በትዳራችሁ፣ ይስራ በኑሯችሁ፣ በመንገዳችሁ ከእናንተ ጋር ይሁን። ሂድ አለው አብርሃም ሎሌውን፣ እግዚአብሔር በመንገድ ከአንተ ጋር ነው፣ ሂድ አለው። ሄደ። ናኮር ከተማ ሲደርስ ግመሎቹን አስበረከከና ተንበረከከ። ራሱ ወደ ምስራቅ እጆቹን ዘርግቶ በአንቃዕዶ ሕሊና በሰፊሕ ኃይላ እጆቹን ዘርግቶ ሕሊናውን ወደ ሰማይ አሻግሮ እንደነዚያ ቢታንያ ተራራ ላይ እንዳሉት የጌታዬ የአብርሃም አምላክ እግዚአብሔር ሆይ ለአብርሃም ያለህን ፍቅር የኔን ሐሳብ በመፈጸም ጠብቅ። ከሚመጡ ሴቶች መካከል ውሃ አጠጪኝ ስላት የምትሰጠኝ እሷ ለይስሐቅ የምትመች ትሆናለች። በዚህ የጸሎት ምልክት ውስጥ ርብቃን አግኝቶ ይዞላት መጣ። ርብቃ ጸነሰች በእግዚአብሔር ቸርነት። አብርሃም የልጅ ልጅ ላይ ይገርማል። አብርሃም እግዚአብሔር ልጅ ሲሰጠው ዕድሜው 100 ነበር። እግዚአብሔር ሲሰጣችሁ ከተቀበላችሁትና ካመሰገናችሁት እንደውም የበለጠ ደግሞ ይሰጣችኋል። በይስሐቅ ዘር ይጠራልሃል ያለውን አብርሃምን ሳይሞት የልጅ ልጁን እንዲያይ ያደረገው። ግን አብርሃም እኔ ዕድሜ 100 ዓመቴ ነው፣ ምናልባት ብሞትስ አለ። ልሞት ስለምችል ምናልባት አለ። ልክ ጡት ሲጥል የሰርግ ያህል ደገሰ። ይስሐቅ ጡት በጣለበት ቀን የሰርግ ድግስ ትልቅ ግብዣ አደረገ ይላል መጽሐፍ በቤቱ። እዚያ ግብዣ ላይ የአካባቢው ሕዝብ ሁሉ ተጠራ። ተመልከቱ፣ አብርሃም ይህን ድግስ የደገሰው ከዚህ በኋላ እኔ አርጅቻለሁ፣ ደክሜያለሁ፣ ስለዚህ የልጄን ሰርግ አላይም ብሎ ነው። የልጁን ሰርግ ብቻ አይደለም አብርሃም ያየው፣ የልጅ ልጁን መርቆ ነው የሞተው። ክብርና ምስጋና ለአምላካችን ይሁን። ልጅ ከወለደ በኋላ 75 ዓመት ኖረ አብርሃም። አያችሁ፣ 75 ዓመት፣ 175 ዓመት ኖሮ ነው የሞተው። ከምናስበው በላይ የሚያስብልን አምላክ የታመነ ነው አለ ቅዱስ ጳውሎስ። እውነት ነው። እግዚአብሔር ከኛ በላይ ለኛ ያስባል። ክብርና ምስጋና ለስሙ ይሁን። የሚያስብልንን አምላክ እንዲሰራ ፍቀዱለት። ማኅተብ ሳትበጥሱ በሃይማኖታችሁ ጸንታችሁ እግዚአብሔርን ጠይቀነው ስላጣ የተወን ይመስለናል። አይደለም። ሲከለክለን ትክክል ነው፣ ሲሰጠንም ትክክል ነው። ከኛ በላይ ለኛ የሚያስበው እርሱ ነው። ትላንትና ነግሬያችኋለሁ። እግዚአብሔር የምንሞትበትን ቀን ለምሳሌ ከኛ ደብቋል።
ለምን? ደስ ብሎን እንድንኖር ስለፈለገ እንጂ ምስጢር ሆኖ አይደለም። የበቁ አባቶች እኮ ሞታቸውን ያውቃሉ። አሁንም በሀገራችን እኮ አሉ ባህታውያን፣ የመግነዝ ይኸው፣ የፍታት ይኸው፣ የቁርባን ማውጫ ይኸው፣ ለድሆች የሚሰጥ ይኸው ብሎ ጽፈው የሚሞቱ አሉ በገዳም። አሁንም ነው የምላችሁ። ከ2 ዓመት በፊት በሰሜን የሀገራችን ክፍል ወልዲያ ላይ አንድ አባት እንዲህ ሞተዋል ተነግሮናል። ገጠር ውስጥ ሰው ሁሉ እንደ ተራ እብድ የሚያያቸው ሰው ናቸው። ግን ኬሻቸውን ገዝተው ከፈናቸውን ገዝተው አስቀምጠው ለካ መናኝ ናቸው። ይህን ያህል ገንዘብ ለዚህ፣ ይህን ለዚህ ለዚህ ብለው ጽፈው እግሮቻቸውን ዘርግተው ለበስ ብለው ተኙ፣ በዛው ተኙ። የበቁ ሰዎች ያውቃሉ። ኢትፍርህዎ ለሞት ፍርህዋ ለኃጢአት ነው። ሞትን አትፍሩት፣ ኃጢአትን ፍሩት። እግዚአብሔር መዝገብ ገልጦ አዲስ ሕይወት ይሰጣቸዋል። ክብርና ምስጋና ለስሙ ይሁን። የሚሳነው የለም የኛ ጌታ። በእኛ ልክ አናስበው እግዚአብሔር። ይቅርታው፣ ቸርነቱ፣ ደግነቱ፣ ርኅራኄው፣ መለኮታዊ ኃይሉ ከኛ ከአይምሯችን በላይ ነው። የተቆረጠውን ይቀጥላል። ሰዎች አንድን ሁለት ሁለትን አራት፣ እግዚአብሔር ባዶነቱን ሙሉ ያደርጋል። ታመኑት ለእግዚአብሔር። ሰው ለእግዚአብሔር ከታመነ ይኖራል። መስከረም ሲመጣ እንኳን አደረሰሽ እንኳን አደረሰ እንድንባባል ሞታችንን ከኛ ሰውረው። ሞታችንን ብናውቅ ኖሮ እንኳን አደረሰሽ አትባባሉ። ስንት ቀረሽ ስንት ቀረ ነበር የምትባባሉ። ታዲያ ማን ደስ ብሎት ይኖራል? መስከረም 1 ቀን 6 ሰዓት ላይ ሊሞት የተዘጋጀ ሰው ጠዋት እኮ ፈንዲሻ እየበተነ፣ ዳቦ እየቆረሰ፣ እንቁጣጣሽ ለመጡ ሰዎች ሳንቲም እየሰጠ፣ አበባ ላመጡት ብር እየሰጠ፣ ዘምሩ ጨፍሩ አበባዮሽ እያለ ደስ ይለዋል እኮ። 6 ሰዓት ላይ ሊሞት እስከ 5 ሰዓት ተኩል ይሳሳቃል። አያችሁ፣ ሞቱን ቢያውቀው ግን በዓሉ በዓል አይመስለውም፣ ይጨልምበታል። በዚህ ዓመት ነው የምትሞተው የተባለ ትውልድ ሁሉ በከፊል ሲያዝን ይውላል። እንዲህ አይደለም። እግዚአብሔር ደግ ነው። የማንጠግብ መሆናችንን ስለሚያውቅ አልነገረንም። ሲወስደንም ቀስ አድርጎ ይወስደናል። ሳንዘጋጅ እንዳይወስደን አምላካችን ፈቃዱ ይሆንልን። እንደው የምንገባበት ሳይጠፋ፣ መግቢያ ሳይጠፋን እንዳይወስደን ተዘጋጁ። ድልዋኒክሙ ንበሩ እኮ ነው። ሌባ መቼ እንደሚመጣ ስለማታውቁ ሁሌ በራችሁን ትቆልፋላችሁ። ሞትም ሌባ ነው፣ ሰርቆ ሳይወስዳችሁ የኃጢአት ደጃችሁን ቆልፉ፣ የጽድቅ ደጆችን ክፈቱ። ከዛ እግዚአብሔር በእኛ ይመስገን፣ በሃይማኖታችሁ ጸንታችሁ ኑሩ። እሺ፣ እግዚአብሔር እሺ ይበላችሁ። እምቢ ዝም አላችኋል። እሺ፣ እግዚአብሔር ምን ይበላችሁ? እሺ ይበለን ለሁላችን። እሺ ይበልጣል ከሚሊዮን ፍጹም ቁጥር ስለሆነ፣ ሙሉ ቁጥር ስለሆነ፣ እሺ ከሙሉ በምድር ከቁሳቁስ ሙላት አንድ እሺ ይበልጣል። ለማን ሲሆን ነው ግን? ለማን ሲሆን ነው? ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለሰይጣን። እግዚአብሔርን እሺ በሉት፣ ሰይጣንን እምቢ በሉት። ቅረቡ ኀበ እግዚአብሔር ወይቀርበክሙ፣ ያዕቆብ 4:7። እግዚአብሔርን እሺ በሉት፣ ሰይጣንን እምቢ። ለዝሙት እምቢ፣ ለዘረኝነት እምቢ፣ ለፍቅር እሺ፣ ለድንግልና እሺ፣ ለንጽህና እሺ፣ ለቅድስና እሺ፣ ለዘፈን እምቢ፣ ለመዝሙር እሺ፣ ለዳንኪራው እምቢ፣ ማህሌት ለመቆም እሺ፣ ዓለምን ለማሞገስ እምቢ፣ እግዚአብሔርን ለማምለክ እሺ፣ ለእርግማን እምቢ፣ ለምርቃት እሺ፣ ቤተ መቅደስ ለመምጣት እሺ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት ነው። የምን አምድና መሰረት ነው? የእውነት አምድና መሰረት። አያችሁ፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ግን ብዘገይ በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው አለ። እዛ ጠብቀኝ አለው ለጢሞቴዎስ ቅዱስ ጳውሎስ። እውነት ነው። በዓለም ላይ ሳይሆን በቤተ ክርስቲያን ጠብቀኝ። ዓለም የሞት አገልግሎት እያገለገልክ ሳይሆን የሕይወት አገልግሎት እያገለገልክ ጠብቀኝ። በሞት አትጠብቀኝ፣ እግዚአብሔር ቤት ጠብቀኝ። ብዘገይ እንኳን እዛ ውስጥ ታገኘኛለህ። ቅዱሳን አይዘገዩ፣ እዛ ውስጥ ይገኛሉ። አያችሁ፣ ምክንያቱም እግዚአብሔር ያፈጥናቸዋል። ሰይጣን ሊያዘገያቸው ስል እግዚአብሔር ያፈጥናቸዋል። ግን ምናልባት አለ ቅዱስ ጳውሎስ በተለያዩ ሁኔታዎች ብዘገይ እግዚአብሔር ቤት ጠብቀኝ። ኦ ሊቅ ይኄይሰነ ንንበር ዝየ፣ ቤተ መቅደስ እኮ ነው የታቦር ተራራ። ወንግበር ሠለስተ ማኅደረ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ ንንበር ዝየ። ጌታ ሆይ በዚህ እንኑር፣ በተራራው ላይ በቤተ መቅደስ ሶስት ዳስ እንስራ፣ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ። ዛሬ የሚካኤል ቤተ ክርስቲያን፣ የገብርኤል ቤተ ክርስቲያን የምንሰራው ይህን ቃል ሰምተን ነው። ግን ንንበር ዝየ፣ በአንድነት እንኑር፣ አንተን እያመለክን ሙሴን እያከበርን፣ ሙሴ መና እያወረደ ጠላት እየገደለ፣ ኤልያስስ ጠላት እያጠፋ ዝናብ እያዘነበ ሰማይ እየከፈተ ተአምር እየሰራ ሙት እያስነሳ ለምጻም እያነጻ ሕይወት እየሰጠ አንተ ደግሞ ዘላለማዊ ጽድቅን እየሰጠ አንተ እየተመለክ እነሱ እየተከበሩ በአንተ ቤት እንኑር። እግዚአብሔር ከዚህ ቤት እንዳንወጣ ይጠብቃል። በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር አንጨፍርም፣ እናሸበሽባለን። በቤቱ ስንኖር አንገድልም፣ እናድናለን። በዓለም ስንኖር እንራገማለን። በእግዚአብሔር ቤት ስንኖር እንመርቃለን። በዓለም ስንኖር ዝሙት ዝሙት እንሸታለን። በእግዚአብሔር ቤት ስንኖር ድንግልና ድንግልና እንሸታለን። መዓዛችን የእግዚአብሔር መንፈስ ያለበትን ዕጣን ዕጣን እንሸታለን። በዚህ ቤት ጸንተን እንቆይ። እግዚአብሔር በጽናት ያቆየን ሁላችንም። የጠበቀው ይሳካለታል። አብርሃም እግዚአብሔርን ስለጠበቀ 75 ዓመት ኖረ። ያዕቆብና ኤሳው ከይስሐቅ ተወለደ። ርብቃ የወለደቻቸው ሁለት ልጆች በትግል ወጡ። መንፈሳዊነት ትግል ነው። ትግል ሰነፍን ያደክመዋል፣ ብርቱን ግን ያጠነክረዋል። ሰው እየታገለ በሄደ ቁጥር እየጠነከረ ይሄዳል፣ እየጠነከረ ይሄዳል፣ እየጠነከረ ይሄዳል። ሁል ቀን ሁል ጊዜ እየጠነከረ ክርስቲያን ጸሎት ያጠነክረዋል፣ ጾም ያጠነክረዋል። ጾም ያጠወለገው መንፈሳዊ አባት የለንም እኛ። ጾም ያከሳው የለንም። የምንበላው እኛ እንደውም በሽተኞች ሆነ። ምግብ ቀንሱ ተባለን አብዝተን። አያችሁ፣ ቤተ ክርስቲያን ግን ጾም አብዝታለች እኮ። በዓመት ውስጥ ካሉት ውስጥ ምናልባት 100 ቀን ይሞላል። የሚበላበት ቀን ትንሽ ነው። አያችሁ፣ እንደ መላእክት እንድንኖር እኮ ነው። ኢትዮጵያውያን የኮሌስትሮል በሽታ አያውቃቸው። ከዓለም ጋር ስንቀላቀል ነው የመጣው ወደኛ በሽታው። ምክንያቱም ይሰግዳሉ፣ ይጸልያሉ፣ ይጾማሉ፣ ጉልበታቸውን ለእግዚአብሔር ያስገዛሉ። 100 ዓመት ያለ ምግብ ይኖራሉ። ዓለም እየበላ በጥቂት ዓመት ተቆርጦ ይሞታል። የዓለምን calculation አትቀበሉ። የመጻሕፍትና የትርጓሜ መምህራን አባቶች በስንት ዓመታቸው ሞቱ የሚለውን ጠይቋቸው። የድጓ መምህራን በተለይ በመቶ እንደዚህ ዓመታቸው አረፉ ይባላል። ታላላቆቹ ሊቃውንት ምን እየሰሩ? ከእግዚአብሔር ጋር እያወሩ ማን ይሞታል? ቆይተዋል እኮ እነሱ ከሞቱ ለዓለም ሞተዋል፣ ለእግዚአብሔር ግን ሕያዋን ናቸው። አያችሁ፣ እናንተም ለዓለም የተጣለ፣ ለምቾትና ለፈቃደ ሥጋ የተጣለ፣ ለመንፈሳዊ አገልግሎትና ለክብር ሰብዕና የተነሳ መንፈሳዊ ሰብዕና ሊኖረን፣ መንፈሳዊ ማንነት፣ ለክብር አገልግሎት የቆመ መንፈሳዊ ማንነት እንዲኖረን ያስፈልጋል። እግዚአብሔር አምላካችን ይርዳን ሁላችንን። መንፈሳዊነት ጥንካሬ ነው። የመንፈሳዊነት ፍሬ በሰፊ እርሻ እንዳለ አዝመራ ነው። ምሳሌ 24 ቁጥር 30 ላይ በሰነፍ እርሻ አጠገብ አለፍኩኝ፣ አረም ሞልቶበታል ይላል። በሰነፍ እርሻ መካከል አለፍኩኝ፣ አእምሮ በጎደለውም ሰው ወይን ቦታ አለፍኩኝ። አያችሁ፣ ሰነፍ ነው፣ ባዶ አረም ሞልቶበታል። ማን ነው ሰነፉ ሰው? ኤሳው የሚባል አንድ ልጅ ነበረ። ሲወለድ በኩር ሆኖ ተወለደ። የማኅፀን ውስጥ ትግሉ የእናታችን ርብቃ ሲወለድም አላከተመም፣ እግሩን ይዞ ተከትሎ ወጣ ይላል። እስከ መጨረሻ ሊጸና ተዘጋጀ። ያዕቆብ የጽናት ጥቅስ ነው ብያችኋለሁ። ከወጣ በኋላ ስሙ ማን ተባለ? ያዕቆብ። ያዕቆብ ማለት ተረከዝ ያዥ፣ እጅ የማይሰጥ ታጋይ፣ አይቃጼ ሰኮና ማለት ነው። ስለዚህ የኤሳውን ብኩርና ሊያሰናክል እሱ በኩር ሊሆን ታላቅ ሆኖ ሊጠራ ራሱን አዘጋጀ ይላል። እናም ያዕቆብ የጽናት ጥቅስ ነው። ዘፍጥረት 25 ቁጥር 26 ላይ ሲወለድ የወንድሙን ተረከዝ ይዞ ወጣ። ከዚያም በኋላ ካደገ በኋላ በምስር ወጥ አታሎ የወንድሙን ብኩርና ቀማ። ይገርማል። ኤሳው ምን አይነት ሰው ነው ባካችሁ? ክብሩን የጣለ፣ የምስር ወጥ ሲከበር ሃይማኖቱን የሸጠ፣ በአንድ ጭልፋ ወጥ ማርያም አታማልድም ያለ፣ በአንድ ጭልፋ ምስር ወጥ ክርስቶስ አማላጅ ነው ያለ ያዕቆብ። ኤሳው እኮ ተሐድሶ ነው የተወለደው፣ ግን ከአንድ ማኅፀን እኮ ነው የወጣ ነው። ተሐድሶዎችና እኛ ኦርቶዶክስ ተብለን እኮ ነው የምንጠራው። ጫፉ ይለየናል። እኛ ተዋህዶ ብለን እንጸናለን፣ እነሱ ተሐድሶ ብለው ይወጣሉ። ምንድን ነው ለይቶ ያወጣቸው? የምስር ወጥ። እግዚአብሔር ከምስር ወጥ ይሰውረን ሁላችንም። የምስር ወጥ ምንፍቅና ነው። አይዟችሁ፣ ክኩን አላልኳችሁም። ከኩት እሱ ችግር የለውም። ግልጽ ነው አይደል የምናገረው? በደንብ ተግባብተናል አይደል? ክብራችሁን ሸጣችሁ የምትበሉትን እንጀራ ያርቅላችሁ እግዚአብሔር። ገንዘብ ስለተሰጣቸው መናፍቃን ነው ወንድሞቻችን። መኪና ስለተገዛላቸው፣ ትንሽ ወፈር ወፈር ያለ ጫማ ስላለ፣ የሚያልቅ ልብስ የማያልቅ ቅድስናን እንዴት ይዘርፈዋል? እለ ከርሶሙ ያመልኩ አለ። ሆዳቸው አምላካቸው ወክብሮሙ አሳሮሙ፣ ክብራቸው በነውራቸው። እንዴት ሰው በነውር አንቱ መባለት ይፈልጋል? እንዴት ቀሚስ ይወልቃል? እንዴት ካባ ይወልቃል? ዴማስ የሚባል አንድ ሰው አለ። ታሪኩ ጢሞቴዎስ ላይ ያቆማል። ለጢሞቴዎስ ሲጽፍለት ቅዱስ ጳውሎስ እስከ ተሰሎንቄ አብሮት ሄደ። ተሰሎንቄ ሲደርስ ተሰሎንቄ ብልጭልጭ ከተማ ናት በነገራችን ላይ። ስለዚህ በጣም ታንጸባርቅ ነበር። የተሰሎንቄ የቀይ መብራቶች ዴማስን ጠልፎ አስቀሩት። ስንቱ ኬላ ስቦ አስቀረው መሰላችሁ? ስንቱ ጠፋ። ይሁዳ እኮ እንደ ተሰሎንቄያዊ አይነት ብልጭልጭ 30 ብር እኮ ነው የሳበው። ከረጢት ሙሉ ብር የሚይዘው ይሁዳ፣ ተአማኒ የሚል ስም የተሰጠው ይሁዳ ስሙ ሊኖርበት ስላልቻለ አምላኩን ሸጠና በሲኦል ቀረ። እግዚአብሔር ከይሁዳ ሕይወት ይሰውረን።
የኤሳው ሕይወት ይሄ ነው። ታላቅ ነው። የአባታችን የያዕቆብ ልጅ ነው። የደጊቱ እናት የርብቃ ልጅ ነው። አያ አልታየው አለ። አደን እያደነ እያመጣ ሽማግሌ አባቱን እየቀለበ ተወዳጅ ለመሆን ሞከረ። ያዕቆብ ደግሞ አባቱንም እያከበረ እናቱንም እየወደደ ኖረ። ብኩርናውን ተቀበለ። እግዚአብሔር አንሰብክበትም ካለ ይህንን ቀሚስ የሚቀበሉ ሌሎች ያዕቆቦች አሉት። ኤሳውን ከሆንን ያስወልቀናል፣ ያዕቆብን ከሆን ይደርብልናል። ይደርብልን መድኃኔዓለም ጸጋውን ኤሳውን ከመሆን ይሰውረን። አንድ ጭልፋ ሁለት ጭልፋ ወጥ ጠየቀው። ብኩርና ስጠኝ አለው ሲርበው፣ እቺ ብኩርና ምን ትጠቅመኛለች? ኦርቶዶክስ ተዋሕዶ መባሌ ምን ይጠቅመኛል አለ። እሬ ይጠቅመዋል። በስጋ ከጉበት ከካንሰር ከኤችአይቪ እና ትሞታለህ ከተባሉ ስም ከሌላቸው በሽታዎች ትድንበታለህ። በጸበሉ፣ በእምነቱ፣ በጸሎቱ፣ በዕጣኑ፣ በቅዳሴው፣ በማዕጠንቱ። በነፍስ ደግሞ ገነት ትገቢበታለሽ፣ መንግሥተ ሰማያት ትወርሽበታለሽ። እግዚአብሔርን ያህል አባት፣ ገነትን የመሰለ የሲሳይ የውበት የደስታ በዓት፣ ኋላ ደግሞ እንደገና መንግሥተ ሰማያትን ያህል ሰፊ አዳራሽ የመላእክትን ዝማሬ የምትሰሚበት። እዚህ ያለውን ቅዳሴ እዛ እንሰማለን። ቅዱስ ያሬድ ሌላ ቤት እንዳንሄድ ከሰማይ ዜማ ሰምቶ መጥቶ ሰጠን። እኛ እኮ እዚህ የምናስቀድሰው እዛ የምናስቀድሰዋለን። እዚህ የቆምነውን ማለት ውሸት ይመስላል። ኦርቶዶክሳዊ ክርስቲያን ካሰበው ይሄ ዜማ ከሰማይ ነው የመጣው። ራሱ አባታችን ቅዱስ ያሬድ ነው ከሰማይ ሰማሁት አለ። የሰማው ዜማውን ነው። ታዲያ ዜማውን ብቻ ምስጢሩ ተገለጠለት። ብሉይ ኪዳንን ዘምሮ አሳየን። ሌሎች በመፎክር ሊጮሁባቸው ይወስዷቸዋል። አትሂዱ፣ ጽኑ። እዚህ የተዋሕዶ አምላክ እግዚአብሔርን ካልባረከኝ አለቅህም በሉ። ያ የተዋሕዶ ክብርት ሕይወትን አልላቀቅም በሉ። ቅዳሴውን ካልተባረኩበት አልለቀውም በሉ። ሰማይ እስኪሄድ አላቋርጥም ሰንበትን መሳለም፣ ወደ እግዚአብሔር እስከምወሰድ የሰንበት ቀን አስቀድሰን ስንመለስ ብንሄድ በሰማይ በሰንበት ነው የምንሄደው። ቅዳሜ ማታ ብንሞት በገነት ማህሌት ይጠብቀናል። ምክንያቱም ቆርቧል። የቆረበ ገነት ነው የሚገባው። ግልጽ ነው አይደለም የምናገረው? እግዚአብሔር እንደ ፀሐይ ግልጥ ያደርግላችሁ። ስለዚህ ሰማይ ለመሻገር መጽናት ያስፈልጋል። ምን ያደርግልኛል ብኩርና ያለ ዲያቆን መባል ምን ያደርግልኛል? ይህን የመሰለ ድምፅ ይዣለሁ ዘማሪ መባል ምን ያደርግልኛል? ብዘፍንስ? ሃይማኖተኛ መሆን ምን ያደርግልኛል? ህዝቡን ላጭበርብረው። ለሚያልፍ ገንዘብ ከመኖር እግዚአብሔር ይሰውረን። አያችሁ፣ ሸጠው ብኩርናውን ገዛው፣ በሁለት ጭልፋ ወጥ ገዛ። ከዚያ በኋላ ኤሳው ክብሩ ከእሱ ጋር ያለ መስሎት በአባቱ ሊመረቅ አደን ሊያድን ወጣ። ያዕቆብ አባታችን ለምድ ለብሶ ያንን በረከት ተቀበለ። እኔ ኤሳው ነኝ ብሎ፣ ድምፁ የያዕቆብ ነው፣ እጆች ግን የኤሳው ናቸው ብሎ የፀጉር ፀጉራም ስለነበረ ኤሳው የሰውነቱን ፀጉር ሲነካካው ዓይኑን የጨፈነው ታላቁ አባታችን ይስሐቅ ያዕቆብን ባረከው። አሕዛብ ይንበርከኩ ሕዝቡ ሁሉ ይስገዱና አለ። አያችሁ፣ ለቅዱሳን ስግደት ይገባል ሲል እኮ ነው። ኤሳው ሲመለስ አባቴ መጥቻለሁ አለ። እንዴት? ቅድም የነበረው ማን ነው አለ። እንዳታለለው አወቀ። በጣም አዘነ ኤሳው። አባቴ በስተርጅና የሚያለቅስበት ዘመን ይመጣል አለ። እናም ያዕቆብን አሳደደው። አሁን ያዕቆብ ብኩርናን ወስዷል፣ በረከትን ደግሞ ተቀብሏል። ጸንቷል፣ ለመንፈሳዊ ነገር ታግሏል። አሁን በመጨረሻ ከወንድሙ ከኤሳው ኮበለለ ይላል። ወደ ካራንም ሄደ። አጎቱ ላባ ቤት አገልጋይ ሆኖ 20 ዓመት ተቀመጠ። በ20 ዓመት ጊዜ ውስጥ ሊያና ራሔል የተባሉ ሴቶችን አገባ። በዚያ ዘመን የጋብቻ ሕግ በአንድ መጽናት የሚለው አልተመከረም ነበርና፣ የሕገ ልቡና ዘመን ነበርና፣ ሁለት ቅጣት የለምና ሲኦል ለሚጠብቀው ትውልድ በዚህ ዓለም ላይ ሲኖር ሚስት እየቀያየረ እያገባ፣ እየጨመረ እያገባ ይኖር ነበር። ፍቺን እግዚአብሔር አይፈቅድም፣ ደርቦ ግን ያገቡ ነበር። በአዲስ ኪዳን ግን አንድ ወንድ ለአንድ ሴት፣ አንድ ሴት ንገሩኝ እንጂ። ጸንተን እንድንኖር ትዳራችንን እግዚአብሔር ይባርክልን። ከዚህ በኋላ 20 ዓመት ቆየ። ወደ አገሩ በብዙ በልጅና በትዳር ተባርኮ ሲመለስ ትዝ አለው ወንድሙ ሊገድለው ይፈልገዋል። ተመልከቱ። ስለዚህ አንድ ነገር አሰበ ይላል። ልጆቹንና ሚስቶቹን የያቦቅን ወንዝ አሻገራቸውና እሱ ብቻውን ቀረ። ከዚያ በኋላ ሊተኛ ሲል እንዲህ ብሎ ጸለየ። የአባቴ የአብርሃም የአባቴ የይስሐቅ አምላክ እግዚአብሔር ሆይ አለ፣ በዚህ ዓለም ላይ ለእኔ እንዳደረግከው ለማንም አላደረክም። ቸርነትህንና ታላቂቱን በረከትህን ለእኔ ማሳየት ከጀመርክ ቆይተሃል። እግዚአብሔር ሆይ እኔ ላደረክልኝ ነገር የማይገባኝ ነኝ። በትሬን ብቻ ይዤ ዮርዳኖስን ተሻግሬ ነበራል። ከወንድሙ ሸሽቶ ሲሄድ አንዲት ባላ በትር ትከሻው ላይ ይዞ ነበረ አባታችን ያዕቆብ የወጣው።
ምን ይዛችሁ መጣችሁ ከኢትዮጵያ ወደዚህ? የምን ስንቅ ይዛችሁ መጣችሁ? ምን ያህል ገንዘብ ይዛችሁ? ምንም አላመጣችሁ። ብቻችሁን ነበር የመጣችሁ። በልጅ በትዳር ተባረካችሁ። በታቦቱ ፊት በግርማ ሞገስ ቆማችሁ። ይሄ ሁሉ ተባርካችኋል። አመስግናችሁታል እግዚአብሔር። ስሙ የተመሰገነ ይሁን አምላካችን። አሁን ግን አለ የሁለት ክፍል ሰራዊት አደረከኝ። በልጅም ባረከኝ፣ በትዳርም ባረከኝ፣ በሀብትና በንብረትም ባረከኝ። የሁለት ክፍል ሰራዊት አደረከኝ። የንብረትና የሰው ባለርስት አደረከኝ፣ ባለጸጋ አደረከኝ። ምስጋና ይገባሃል አለ። በትሬን ብቻ ይህን ዮርዳኖስን ተሻግሬ በትሬን ብቻ ይዤ ነበር አለ። አሁን ግን የሁለት ክፍል ሰራዊት ሆንኩኝ። እነሆ ጌታዬ ወይ አምላኬ ወይ ከወንድሜ ከኤሳው እጅ አድነኝ። እሱ ወንዶችና ሴቶችን ያለ አባት ሊያስቀራቸው፣ እናቶችን ያለ ልጆች ሊያስቀራቸው ተዘጋጅቷልና እባክህን አድነኝ ብሎ እግዚአብሔርን ለመነና ተኛ። እንቅልፍ እንደወሰደው እግዚአብሔር ከእሱ ጋር መጣ። ማንም ሰው እግዚአብሔር ከእሱ ጋር ካለ፣ እግዚአብሔርን ካመነ፣ ጠይቆት ከተኛ ብቻውን አያድርም። የማታ ጸሎት ታደርጋላችሁ ስትተኙ መኝታ ላይ። ዘይኀድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ ይብሎ ለእግዚአብሔር ምስካየ ወጸወንየ አንተ እስመ ውእቱ ይባልሐኒ እመሥገርተ ነዓዊት ወእምነገር መደንግፅ ይጼልለከ በቀባቲሁ። በእጆቹ መዳፍ ይደግፍሃል፣ በክንፎቹ ጥላ በላባዎቹ ይጋርድሃል፣ በረድኤቱ ይጠብቅሃል ይላል። አንሳ ምንድን ነው? ዘይኀድር በረድኤት በልዑል መጠጊያ የሚኖር መዝሙር 90ን አንብበው። ሁሉም በሚችል አምላክ ጥላ ላይ ስር ያድራል። እግዚአብሔር አምላኬን አምባዬና መጠጊያዬ ነው እለዋለሁ። ስትተኙ እንዲህ በሉ። በልዑል መጠጊያ ነው የምኖረው በተዋሕዶ ሃይማኖቴ። ሁሉን በምትችለው አምላክ ትራስ አድርጌ እተኛለሁ። በሰላም ቦቱ እሰክብ ወእነውም ማለት እስመ አንተ እግዚኦ በተስፋ ባሕቲትየ ኀደርከኒ። መዝሙረ ዳዊት ነው የምጠቅስላችሁ። በሰላም ወደ መኝታዬ እሄዳለሁ አለ መዝሙር 4 ላይ። አንተ በክንድህ ደግፈህ ታሳድረኛለህ። እግዚአብሔር በሰላም ያሳድረን ሁላችንም። ሌሊቱ ቅዠት የማይኖረው ጸሎት አድርገን ስንተኛ፣ ስትተኙ ስትባረኩ ይነጋል። ያዕቆብ ጸልዮ ስለተኛ የጠራው እግዚአብሔር መጣለት። እግዚአብሔር ይምጣልና፣ ስንቸገር ይምጣልን። ጭንቅ ጥብብ ሲለን እግዚአብሔር ይምጣልን። ያለ ችግር የሚኖር ሰው የለም። አገር ቤት ያሉት ሰዎች አሜሪካን ሀገር የሚኖሩትን በደስታ ይኖራሉ ብለው ሊያስቡ ይችላሉ። በቁሳቁስ ደረጃ ሊመስል ይችላል። በሕሊና ጸጥታ፣ በውስጥ ሰላም ውስጥ ካልተኖረ ገንዘብ ቢከማች ምን ጥቅም አለው? ደስታ ከሌለበት ሀብት ቢከማች ምን ጥቅም አለው? የለውም። ጭንቀትን ያራግፍልን መድኃኔዓለም። ጭንቀትን የሚያስወግድ ሰላም ከእግዚአብሔር ጋር ሲኮን ነው የሚገኘው። ስለዚህ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። እግዚአብሔር አምላኬን አምባዬ መጠጊያዬ ነህ እለዋለሁ፣ መደገፊያዬ ነህ እለዋለሁ። በእሱ ፈቃድ ሲነጋ የበለጠ ይደምቃል። እህቴ በእግዚአብሔር ፈቃድ ይንጋልሽ፣ ካለበለዚያ ቀኑ ጨለማ ነው። ዓይነ ስውራን ሲለምኑ ሰምታችኋል። የኔ ቢጤዎች ከቀን ጨለማ ምን ያደርጋችሁ ይላል። እነሱ የሚሉት የዓይናቸውን መከደን ነው። ቋንቋው ግን የቀን ጨለማ ውስጥ አይደለም ያለ፣ ብሩህ ነው ልባቸው። የላይኛውን የጠፋው ውስጣቸው ያያል። የእኛ እኮ የላይኛው እያየ ውስጣችን ጠፍቷል። አያችሁ፣ የቀን ጨለማ ማለት የእኛ ጭንቀት ነው። የቀን ጨለማ ማለት ስጋ ስጋ እየሮጥን ለእግዚአብሔር ጊዜ የለንም። አሁን እዚች ጉባኤ ላይ ለመምጣት እንዲህ ለመገኘት ሰይጣን ስንቴ ፈትኗቸዋል። ራሳችሁን ጠይቁ እስቲ። አሁን እስቲ ስልካችሁ ስንቴ vibrate እያደረገ ነው? ከዚህ እየጠራ እየመነጠረ የሚያወጣችሁ ልባችሁ ሲነካ ሰይጣን ቀድሞ ያውቃል። ስለዚህ በ alarm ይጠራችኋል። እንዳትቀየሩ እኮ ነው። እግዚአብሔር የሰይጣንን ሰንሰለት ይበጥስልን። ኧረ ብዙ እኮ ጉባኤ የሚያቋርጡ ሰዎች አሉ። ትምህርቱን ሳይፈልጉ ቀርቶ መሰላችሁ? አይ ትምህርቱ ጥሩ ነበር ሰዓት ደረሰብኝ ብሎ ወጥቶ ይሄዳል። ሊቀየር ትንሽ ሲቀረው፣ ልቡ ሊሰበር እንደ ልዲያ ልቡ ሊከፈት ትንሽ ሲቀረው ወጥቶ ይሄዳል። ስንቱ ወጣ መሰላችሁ እያቋረጠ ስንቱ ወጣ። በዚህ ምክንያት እንደወጡ የቀሩ ብዙ በጎች አሉ። እኛ ስንመለስ ይመለሳል። ማግኔቱ ነው። እስኪ ዓለም ላይ በሚደረገው ፌስቲቫል ወይንም የሆነ ዝግጅት ካለ አቤት ስትጠራሩ እርግጠኛ ነኝ ስልካችሁ ጓደኞቻችሁ ጋር እንውጣ እንጂ ዛሬ over አንወጣም እንዴ? ኧረ እግዚአብሔር ከ over ይሰውረን። በልክ እንኑር፣ በመጠን ኑሩ ነው። Over መኖር ጥቅም የለውም። ሰው ግፊት የሚይዘው over ሲሆን ነው። ደግሞ ኮሌስትሮል እኮ over fat ነው አይደለም እንዴ? አያችሁ፣ ዓለም ላይ ያለውን ነገር over፣ እውነትም over፣ ከ over ይሰውረን መድኃኒዓለም። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በመጠን ኑሩ።
ከእናንተ በላይ ስለ እናንተ የሚያስብ እግዚአብሔር ከዲያብሎስ እስራት ሊጠብቃችሁ ከእናንተ ጋር አለ። ሰይጣን ዙሪያችሁ ቢዞርም የሚጠብቃችሁ አያንቀላፋም። ኢይደቅስ ዘያዐቅበክሙ፣ አይተኛም። እግዚአብሔር ጠባቂያችሁ ነው። ቅድም ወንድማችን ሲዘምር ሰምታችሁታል። የሚጠብቀኝ አይተኛም፣ አያንቀላፋም። ቀላል ቋንቋ ይመስላል። በአረፍተ ነገር ስለተከሸነ የሚቆጠሩ ፊደሎች ስላሉት ግን ተቆጥሮ የማያልቅ በረከት እዛ ውስጥ አለ። የእግዚአብሔር ጥበቃ ተነግሮ የሚያልቅ አይደለም። እጹብ ነው። ሁሉ ጊዜ ስራው ግሩም ነው። በልዎ ለእግዚአብሔር ግሩም ግብርከ። እግዚአብሔርን እንዲህ በሉት፣ ስራ ንገር፣ ስራ ምንድን ነው? በአንተ ላይ እኮ ስራው ግሩም ነው። እግዚአብሔር ትዝ አላላችሁ ማለት ትላንትና ካሰባችሁ እግዚአብሔር ብዙ ታምር አለ። መጽሐፍ የሚሞላ ታምር የለም እናንተ መካከል። የሚጽፉት የሉም እንጂ ታሪካችሁ ብትጽፉት ያልተበጠሰ ወጥመድ የለም፣ ያልሾለካችሁት ቀዳዳ የለም፣ ያልተሻገራችሁት እሳት የለም፣ ያላለፋችሁት ባህር የለም። ይህን ሁሉ አልፋችኋል። ትዝ አይላችሁ። ሰይጣን ቅርብ ቅርቡን እያሳየ የሩቁን እያስረሳ ልባችንን ሰወረ። የሚያመሰግን ትውልድ እግዚአብሔር አብሮት ያድራል። እንድናመሰግን ይርዳን ሁላችንን። ያዕቆብ አመሰገነ፣ ከዛም በኋላ ለመነ። ሲተኛ እግዚአብሔር አብሮት ተኛ። እግዚአብሔር ከስጋታችን ጋር አብሮን ይተኛ። ጭንቀታችንን ሊያስወግድ የሆነ እጅ ሲታገለው ያዕቆብ ነቃ። ያንን እጅ ሲነካው የቅጣት እጅ አይደለም፣ የምሕረት እጅ ነው። የሚጎዳ እጅ አይደለም፣ ለስላሳ እጅ ነው። የእግዚአብሔር እጁ ለስላሳ ነው። አይኮሰኩስም እኮ የኛ አባት ሲዳስስህ አይኮሰኩስህም። ሲያነቃ ስንቶቹ ሆስፒታል ውስጥ ተዳስሰው ነቅተዋል። ተነግሮ የማያልቅ በዚህ ሰዓት እግዚአብሔር ብዙ ሕሙማንን እየዳሰሰ ነው። በየሆስፒታሉ ብዙ እስረኞችን እየዳሰሰ ነው። ሰንሰለታቸውን ሊፈታ ዲያብሎስ እግራችን ላይ ያስቀመጠውን ሰንሰለት አሁን በወንጌል እየፈታው ነው። እግዚአብሔር ስሙ የተመሰገነ ይሁን። ብዙ ነፍሳት በዚህ ትምህርት ይመለሳሉ። እመኑ። ንስሐ ለመግባት የሚዘጋጁ ብዙ አሉ። ኧረ ምን ያደርግልኛል? ምንም ያው ነው እኮ ኑሮውን አይታችሁታል። ለምንድን ነው ደስ ያላለን? እዛው እኮ ነን። እዛው ዘጠኝ ገዝቶ ዘጠኝ መሸጥ ይላሉ አባቶቻችን። የዚህን ዓለም ኑሮ ትርፉ ምንድን ነው የሚባለው? ንገሩኝ እንጂ። ዘጥ ዘጥ። እግዚአብሔር ከዘጥ ዘጥ ይሰውረን፣ ትርፋማ ያድርገን መድኃኔዓለም። እዛው እዛው ነው፣ ምንም ጥቅም የለውም። እዩት እስቲ መጣችሁ፣ እዚህ እየኖራችሁ ነው፣ አለቀ። ሌሊት ስራ ትሄዳላችሁ። እናንተ ስራ ስትሄዱ፣ ባል ስራ ሲሄድ ሚስት ቤት ትውላለች፣ ልጆች take care ታደርጋለች። አገሩ ክፉ ነው። ከዛም በኋላ ባል ከስራ ሲመጣ ሚስት ወደ ስራ ትሄዳለች፣ ልጆች take care ያደርጋል። ከሚተኛበት የማይተኛበት ሰዓት፣ እግዜር ከሚታሰብበት ዓለም የሚታሰብበት ሰዓት ልክ አይደለሁም እንዴ? ከዛ እንደዚህ አይነት ተመሳሳይ ኑሮ እድሜ ልካችሁ ትንሽ variety ስጡት። ቤተ መቅደሱና ዕጣን አሽቱ። ስትመለሱ ልጆቻችሁም አዲስ ቤታችሁም አዲስ ይሆናል። ለምን? እናንተ ተለውጣችኋል። ስልቹ አይደላችሁ። ስልቹነትን ከውስጣችሁ ታስወግዳላችሁ። መንፈሳዊነት ማለዳ ማለዳ አዲስ ሕይወት እንድትኖሩ ያደርጋችኋል። ሲነጋ ተመስገን ደግሞ ሊኖር ነው ትላላችኋል። አሁን ደግሞ ነጋ ስራ ሊሄድ ነው። እየተንገዳገዱ ወደ ሻወር ቤት። ከዛ በጣም ያልተተኛ እንቅልፍ ካለ የሰጡን የተከማቸ ክኒን አለ፣ በዳበሳ ቃም ሞልቷል። Supplement ነው ዋናው። Supplement ከሰማይ ነው። ከሰማይ እንዲሞላለን እግዚአብሔር ይርዳል። ንቅት ስትሉ ወዲያው ፈልጋችሁ ዳዊታችሁን አስቡ። አንድ አቡነ ዘበሰማያት የዕለቷን ውዳሴ ማርያም ድገሙ። ኧረ ተመስገን በሉት እግዚአብሔር። ጊዜ እኮ አላችሁ። እውነት ለመናገር ጊዜ አለ። እስከ ስራ ቦታ መዝሙር ሰምታችሁ ወንጌል ስብከት ሰምታችሁ ይሉ ስትደርሱ አዲስ ሰው ናችሁ። ሁሌ የፈካ ፊት የተዋህዶ ልጅ ሁሌ እኮ አዲስ ነው። ሁሌ ሁሌ ጊዜ ያመሰግናል። ምንም አይኑሮ ያመሰግናል። ሲያመሰግን ይሞላለታል። ሲያመሰግን ይሞላለታል። ሲያመሰግን ይሞላለታል። የጎደለውን የሚሞላ እግዚአብሔር ከእሱ ጋር ካለን አያሳፍረንም። ደቀ መዛሙርቱ 3 ዓመት ከ3 ወር ከጌታ ጋር ሲኖሩ የአንድ ቀን ያህል አልታያቸውም። ጌታ ከነሱ ከተለየ በኋላ ግን ጨነቃቸው። ኧረ ዓሣ እናጥምድ፣ ኧረ ወደዚህ እንሂድ፣ ጭራሽ ወደ ጥብርያዶስ ሊያጠምዱ ሄዱ። ከትንሣኤ በኋላ በሉ በቀኝ ጣሉት አላቸው። መድኃኔዓለም በቀኝ ያውለን ሁላችንም። በቀኝ ጣሉት አለ። ከዚያ ኑ ምሳ ብሉ አላቸው። ካጠመዳችሁትም አምጡ እኔ የምሰጣችሁ። እግዚአብሔር እኛ በምንሰራው ላይ ይጨምርበታል። አያችሁ፣ አስቀድሞ እኮ ማዕድ ያዘጋጅልናል። ከዛ ከሰበሰባችሁት ደግሞ አምጡ ይለናል። አስራታችሁን አውጡ ለቤተ ክርስቲያን፣ አያልቅባችሁም። ሳይበላ የሚሞትበት ዘመን ላይ እኮ ነው ያለነው። ምግቡ artificial፣ አየሩ artificial፣ ልብሱ artificial፣ እኛ artificial። ኧረ እንኳን እኛ original ነው። እግዚአብሔር የሰራን የእግዚአብሔር ፍጥረቶች እኮ ነን ምዕመናን። ስለዚህ እግዚአብሔር ላይ ተጣበቁ። ካልባረከኝ አልተወም።
ዓለሙን አይቼዋለሁ፣ ፍርክስክስ ያለ ነው በሉት ለእግዚአብሔር። ስለዚህ አንተ ትሻለኛለህ፣ ሁሉንም ቀምሼዋለሁ፣ እንዳንተ ቤት የሚጣፍጥ የለም። ዓለምን ሁሉ አይቼዋለሁ፣ ጥቅም የለውም። ወደ አባቴ ቤት እመለሳለሁ። የጠፋው ልጅ ወደ አባቴ ቤት እመለሳለሁ አለ። እምቢ ብሎ እኮ ነው የወጣው። ከዚያም በኋላ የእሪያ ፍርፋሪ ለመነ። የማይበላውን እንመኛለን ከዚህ ቤት ስንወጣ። ከእሪያዎቹ የሚተርፈውን ፍሩሽካ እሪያዎች ከሚግጡት ከፋጉሎ ላይ ካልበላው አለ። ፍርፋሪውን እኮ ለምግብ እኮ አይደለም እሪያዎች የሚመገቡት የእንስሳት የምግባቸውን ትርፍራፊ፣ የአሕዛብን ትራፊ ከመለመን እግዚአብሔር ይሰውረን። የሚሰጠው ሲያጣ እኛ ቤት እኮ አለ እንጀራ ይተርፋል ለሰራተኞች፣ እንኳን ልጅ እኔ የእጄ ሰራተኛ ብሆን አይሻልም እንዴ? አባቴ ቤት ሰራተኛ ነው ልጅ ነበርኩ አለ። ወደ አባቴ ቤት እመለሳለሁ አለ። እግዚአብሔር የመለሰን ሁላችን። ሲመለስ ለጣቱ ቀለበት ስጡት፣ ልጄ መጥቷል አለ። ይቺ ሰዓት ንጹህ ሰዓት ነች አለ። ስለዚህ ልጄ መጥቶልኛል አለ። ፍሪዳው ይታረዳልና አስገባው። ስትመለሽ በሰማይ ማህሌት ይቆማል። እህቴ ንስሐ ስትገባ እስቲ ንስሐ እንግባና በእኛ ስም ሰማይ ላይ አንድ ቀን ማህሌት ይቆም። ንስሐ በሚገባ አንድ ኃጢአተኛ በሰማይ በመላእክት ዘንድ ደስታ ይሆናል። መላእክት ሁሉ ተሰብስበው እኛ መጥተን አባታችን ብለን ንስሐ ስንገባ በሰማይ መላእክቱ ተሰብስበው ማህሌት ይቆማል፣ ይዘመራል። ደስ አይልም? በእኛ ስም ሲዘመር እንኳን እኛ ተመልሰናል ተብሎ መላእክት ቀርቶ ለልደታችን እንኳን ጓደኞቻችን happy birthday ብለው ሲያጨበጭቡ ደስታችን ጸጉራችን ሊነጭ ነው የሚደርሰው፣ ሊነቀል ይቆማል ጸጉራችን በደስታ። ልክ አይደለሁም? ውሸት ነው እህቶቻችን፣ በተለይ ውሸት ነው። ንግስ እኮ ነው የምታስመስሉት birthday ው። ፒራሚድ የሚያክል ኬክ ሰርታችሁ አያችሁ። ለግል ልደታችን እየነቀፍኳል። ጥሩ ነው፣ ደስ ይበላችሁ፣ እግዚአብሔር ደስታ ይሙላላችሁ። ግን በልደት ስም ኃጢአት አትስሩ፣ ቡጊውን አታብዙት። እንደውም እንዳይኖር አታብዙማ ይኑር ማለት ነው። ተመስገን በሉ። እድሜ የጨመረው ማን ነው? ዓለም እኮ ትገርማለች። የቁንጅና ውድድር ብላ አንደኛ ቆንጆ ብላ ትሸልማለች። ከየት አመጣ ነው ልጅቷ ቆንጆ የሆነችው? ቁንጅና አይገዛም፣ ምን አይደረግም። ሰሪው እኮ ነው መመስገን የነበረበት። ሁል ጊዜ ሰሪውን አታሞግስም ማለት። ተመልከቱ፣ የቤተ ክርስቲያናችን መጻሕፍት በቅዱሳን አባቶቻችን ተጽፏል። ይህንን መጻሕፍት የጻፉ ቅዱሳንን ማንም ሰው አያውቃቸውም፣ እንዲጠሩም አይፈለግም። ያንን መጽሐፍ ግን ከግዕዝ ወደ ጣሊያንኛ የተረጎመ ኮንቲ ሮሲኒ scholar ተብሎ ፕሮፌሰር ተብሎ ይጠራል። አያችሁ፣ ፍትሐ ነገሥትን ስላዩ ገልጠው ስለተመለከቱት እነ ማናቸው እነ ኤርነስት ዋሊስ በጅ እነ ኢግናዚዮ ጉኒ scholars፣ modern scholars ተብለዋል። ሴሚቲስቶች፣ ኩሽቲኮች፣ የቤተ ክርስቲያኑ መጻሕፍት ያጠኑ researcher የታወቁ scholar ኦች፣ አቤት ተጠያቂዎች። ዋናው ጸሐፊ እኮ እኛ ሀገር አለ። ዋናው ጸሐፊ መሪጌታው ማንም አያስታውሰው ቆሎ እየቆረጠመ የጻፈውን ብራና የነዚህ የነ ወልፍ ሌስላውን dictionary እያዩ ወደ ጣሊያንኛ አስተካክለው ተርጉመው ወደ እንግሊዝኛ ተርጉመው ፕሮፌሰር እከሌ መጽሐፉን ደረሰው ይባላል። እከሌ Encyclopedia Aethiopica ስትሄዱ የቤተ ክርስቲያናችንን መጽሐፍ ስታዩ ከታች ፕሮፌሰር እከሌ እከሌ የለም፣ ፈረንጅ እኮ ነው። ይህንን የጻፉት ቅዱሳን የሚባሉ ያንስባቸዋል? ንገሩኝ እስኪ። ዓለም ለሌላው መስጠት ትችልበታለች። Birthday ያችሁ ለእግዚአብሔር ስጡት። እሺ፣ እግዚአብሔር እሺ ይበላችሁ። ወንዶቹ እሺ፣ እግዚአብሔር እሺ ይበላችሁ። ያኔ ትኖራላችሁ ለእግዚአብሔር የተሰጠ ሕይወት። ስለዚህ ከ artificial ውጡ፣ original ሁኑ። ዓለምን አትውደዱ። ክርስቲያን ማለት በዚህ ዓለም ላይ ሲኖር መርከብን ይመስላል። መርከቧ የምትሰምጠው ውስጧ ምን ሲገባ ነው? ንገሩኝ እንጂ ውሃ ሲገባ ነው። ካለበለዚያ ግን ተንሳፋ ነው የምትኖረው። በባህሩ ላይ ትነግሳለች። ወደብ ደርሳ መልሕቋን እስክትጥል እንደ ልቧ ትንሳፈፋለች። ከታች ያለው በትክክል በቅጥራን ከተለቀለቀ እንዳይገባ ሰይጣን ወደ ውስጥ ድፈኑት፣ ልባችሁን ዝጉ። ኖህ መርከቡን ከሰራ በኋላ የሚተርፉ ነፍሳትን ይዞ ገባ። ከዛ መርከቡን ዘጋው። ኖህ ከዘጋ በኋላ ከኋላ ደግሞ ድጋሚ ማን ዘጋው ይላል መጽሐፍ? ንገሩኝ እስኪ። እግዚአብሔር ዘጋው ይላል ዘፍጥረት 7 ላይ። ኖህም መርከቡን ሰርቶ ተባትና እንስት እያደረገ አስገብቶ ጨርሶ ከውስጥ ሆኖ ቀረቀረው። እግዚአብሔር ደግሞ ከኋላ ዘጋው። ይዘጋዋል እኮ እግዚአብሔር ደጁን ሰይጣን እንዳይገባ። መርከብ ነሽ እህቴ፣ መርከብ ነህ ወንድሜ።
ጸንተህ ስትኖር ዝሙት አይገባም ውስጥ፣ ዘረኝነት አይገባም፣ ቂም አይገባም፣ ጸብ አይገባም፣ ነቀፌታ፣ ስድብ፣ ትችት፣ የሰይጣን ስራዎች አይገባም። ድፈነው። አትሳደብ የተሰደብ እንጂ፣ አትማ ታማ እንጂ፣ አትክሰስ ተከሰስ። ምክንያቱም የሚከሰሰው የክርስቶስ ተከታዮች ነን እኛ። አንድ ትልቅ የግብፅ አባት አቡነ ሽኖዳ የግብፃውያን ፓርላማ ላይ ተገኝተዋል እና እሳቸው ብቻ ናቸው ቆብና ቀሚስ ያደረጉት። ይዟቸው የሚገባው ፕሮቶኮል አቡነ አላቸው። በአረብኛ አባት ማለት ነው። ለእኛ ደግሞ አባታችን ነው። ግዕዝ ግልጽ ነው አይደል? አቤት አሉት። እንደዚህ ኮተት ለብሰው ሲገቡ አሁን ሰው ሲያዩት ይስቁቦታል። ሁሉም ሰው የሚያዩት እርሶ ላይ እኮ ነው የሚስቀው አላቸው። ደስ ይለኛል፣ ይህን ፈልጌ ነው የመጣሁት አሉት። ልጄ ለምን እኔ የምከተለው የተሳቀበትን ክርስቶስ እንጂ የሚስቀውን ዓለም አይደለም አሉ ይባላል። ክርስትና ሲሳቅብን ነው፣ ስንተች ነው ክርስትና፣ ስንዘለፍ ነው ክርስትና። ኃጢአት ሰርተን አይደለም፣ የክርስቶስ ስለሆነ ግልጽ ነው አይደል? የእግዚአብሔር ስለሆነ የሃይማኖቷ ልጅ የተዋህዶ ጠበቃ ስንሆን ጠላቶቻችን ብዙ ናቸው። ጠላቶቻችን የሚሰድቡን የሚበዙት ደንግጠን እንቀላቀላቸው ነው። እምቢ ስንል ግን ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸንዑ እምቀደምቶሙ እዌልቆሙ ዘእምሆፃ ይበዝሑ እኮ ነው። አያችሁ፣ በእኔ ዘንድ ግን አለ ወዳጆችህ አዕርክቲከ እግዚኦ ነው፣ ክቡራን የሆኑ ወዳጆች ምንኛ ብዙ ናቸው። ወፈድፋደ ጸንዑ እምቀደምት ከበፊቶቹ የበለጠ እንደገና የጸኑ ደግሞ በዙ። እዌልቆሙ ዘእምሆፃ ይበዝሑ እቆጥራቸው ዘንድ አልችልም። ቅዱሳንን ቁጠሩልኝ የምትባሉ ትችላላችሁ። መላእክትን ቁጠሩልኝ የምትሉ ትችላላችሁ። እየሰማችሁ ነው። የውስጥ ጫጫታችሁን ይስማላችሁ። ትችላላችሁ። ንገሩኝ እስኪ። አትችሉም። አያችሁ፣ በዝተዋል። አንቺን ከሚበዙት ይቀላቅልሽ መድኃኔዓለም። ከበዙ ቅዱሳን ይቀላቅልህ ወንድሜ፣ ይቀላቅለን እግዚአብሔር ሁላችንም። ክርስትና እንደዚህ ነው። ወደ እግዚአብሔር ተጠግቶ መኖር፣ ተጣብቆ መኖር አለቅም። የሚዳስሰውን የእግዚአብሔርን እጅ መረዳት፣ በቸርነቱ ሲዳሰን እንረዳ። በሀብትና በገንዘብ ስንበለጽግ የእግዚአብሔር ነው እንበል፣ ሰይጣን እንዳይገባበት፣ የግፍ ገንዘብ እንዳይሆን፣ የደም ገንዘብ እንዳይሆን። አስራት ሲወጣለትና ሲጸና እግዚአብሔር አለበት። ገንዘባቸውን አከማችተው የሞቱ ሰዎች አሉ። የቁም ሞትም የሞቱ አሉ፣ የማይኖሩ አሉ። በብራቸው ውስጥ የተደበቁ ኃጢአተኞች ብዙ ናቸው እኮ። ሌሊቱን ሙሉ ሲጨፍሩ ሲሰክሩ ያድራሉ። በግፍ የሚሰበሰብ ገንዘብ ነው። ጠዋት ሲነጋ ደግሞ ትንሽ hangover ይሉታል። እላዩ ላይ ይወስዳሉ፣ ተረብሸው ይውላሉ። ከሰዓት ይቀላቀላሉ ከጫቱ ጋር፣ ከሺሻው ጋር፣ ከዛ ወደ ማታ ጊዜ ደግሞ ከመጠጡ ጋር፣ ከዛ ከሌላው ነገር ጋር እንዲህ እየተባለ እንዲህ የሚኖር ትውልድ አለ። እግዚአብሔር ይፍታው፣ ነፃ ያወጣው ትውልዱን። ብዙ ሕዝብ ልቡ ንጹሕ ሆኖ ሳለ ሰይጣን እግሩን ጠልፎ አቆሸሸበት። የቆሸሸ ልባችን እንዲጸና አሁን የዚህ ወንጌል መዘጋጀት ሃይማኖታችን እንዲጠበቅ ነው። በቃ ጉባኤ ተዘጋጀ፣ አለቀ። እነ መምህር ጳውሎስ መጥተው ነበር፣ ጉባኤ ተዘጋጀ፣ ሄዱ። ኧረ አሉ፣ እግዚአብሔር አለ እዚህ ቤት። እኛ እኮ የምንሰብከው እዚህ እኮ ምንም ይዘን መተን አይደለም፣ የእናንተ አምላክ ይገልጥልናል ብለን ነው የምንነሳው። ማስታወሻዬን አስቀምጫለሁ፣ ግን የምናገረው ብዙ ጊዜ ወደዚህ ሳልመለከት ነው። ጎበዝ ስለሆንኩ መሰላችሁ? አይደለም። የእናንተ አምላክ ስለሚያቀብለኝ፣ የእናንተ የዋህነት ስለሚረዳኝ ነው። ጸሎታችሁ ከንጹህ ልብ ከሰማችሁ የሚናገረው እኔ አይደለሁም። ማን ነው የሚናገረው? በእኔ በኃጢአተኛው እግዚአብሔር ይናገራል። አሁን እየነገረሽ ነው እግዚአብሔር። እኔማ ምንድን ነኝ? ከአንድ የማኪያቶ በረንዳ ላይ ያልወረደ ጎረምሳ እንዴት ብሎ ቅዱስ ይሆናል? በዛኛው ቤት ይቻላል። ነብይ ከሌ ፍሪዙን ፈርዞ ብልቃጥ ሙሉ ባዝሊን በትኖ ነብይ ከሌ እንዲህ ነችና ነብይነት እንዲህ ከተቻለማ እንዲህ ቀላል ነው። እኔም አሁን ነገ ቤት ነብይ ነኝ። ዘፋኙ በሳምንቱ መዝሙር ያወጣል፣ ይፈውሳል። ኧረ ትንሽ ትምህርት እንኳ ያስፈልጋል እኮ። አንድ ሰው ዶክተሬት ትምህርት ጀመርኩ ብሎ መርፌ ልውጋ ይላል እንዴ? ንገሩኝ እንጂ። አያችሁ፣ ትናንት ሲዘፍን የነበረ ሰው ድንገት ድንገት ማይኩን አስቀምጦ፣ mic አስቀምጦ አንድ በለ mic ቀይሮ ድንገት ወዲያው መፈወስ ከጀመረ በማግስቱ ሳምንት ሳይሞላ የጨፈረበት ላብ ሳይደርቅ መፈወስ እግዚአብሔር ይሰራል እንላለን። ግን እንዲህ ነው እንዴ? አላየንም እኛ። በአንድ ጊዜ ድንገት ተለወጠ ከተባለ ብዙ የጤና ጣቢያ ዘበኞች በእርግጠኝነት ኦፕራሲዮን ማድረግ ይችላሉ ማለት ነው። የጤና ጣቢያ ዘበኞች ናቸው። አያችሁ፣ ቀላል ነው እንዴ? ድምፅ አለኝ ብሎ መዘመር አይቻልም። ቴዎድሮስ ዝፈን ብትሉት አያምርበትም። በመዝሙር ስላያችሁት አይደለም። ለዛ የተሰራ ጉሮሮ የለውም። ግልጽ ነው አይደል? ዘፋኙ መጥቶ ልዘምር ቢል ለሞራሉ ታሸበሽቡለታላችሁ እንጂ እግዚአብሔር ለዚህ አገልግሎት ጠርቷችሁ ከሚያገለግሉት እኩል graceful አይሆንም። እውነቱን ንገሩኝ፣ ይሆናል? አይሆንም። እግዚአብሔር ስጦታ ይለያል። ስለዚህ መጀመሪያ ዘፋኙ ከውስጡ ዘፈኑን አውጥቶ መጣል አለበት። ካለበለዚያማ የእግዚአብሔር መሆን አይቻልም። ትቶ ነው አራግፎ እርሙን ከውስጡ አውጥቶ ከመካከላቸው ውጡ የተለያችሁ እንዲሁ ዝም ብሎ የዘፈን ካሴት አልሸጥ ስላለው ብቻ ፓስተር ሆንኩ ብሎ የወጣ ሁሉ ነብይ ከሌ እንዴ ቀልድ ነው እንዴ? ብዙ ነቢያት፣ ሐሰተኞች ነቢያት ይነሳሉ የተባለ ይሄ ነው። በዚህ ቤት ውስጥ ግን የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። ትጥቅ ይፈልጋል፣ ጽናት ይፈልጋል፣ ትግል ይፈልጋል። ያኔ የሚዳስሰንን እግዚአብሔርን እናውቀዋለን። ግልጽ ነው አይደለ? የሚነግረንን እግዚአብሔርን እንሰማዋለን። እህቴ የሚነግርሽ እግዚአብሔር ነው። አሁን እንድትመለሽ ጸንተሽ በሃይማኖትሽ እንድትቆይ ራሳችሁን ተመልከቱ። ህይወት እንደ ካሴት ወደኋላ ቢጠነጠን ከእንደገና መጀመር፣ ልጅነት ተመልሶ የሚመጣ ቢሆን ኖሮ እኔ ራሴ የቱ ጋር መጀመር እንዳለብኝ አውቅ ነበር። ተመልሼ የበለጠ ጥሩ ሰባኪ ለመሆን፣ ጥሩ አገልጋይ ለመሆን እንደው ወደኋላ እንደው rewind እንደ ካሴት አድርግና ከኋላ ተመልሰህ ህይወትህን አጫውተው ቢለኝ እግዚአብሔር ቢፈቅድልኝ አቅጣጫውን እንደገና ጀምረው ነበረ። አሁንም ግን አልረፈደም፣ አልመሸም። ቢመሽም አልጨለመም። ምክንያቱም እግዚአብሔር ብርሃናችን ነው። በእግዚአብሔር ብርሃን ህይወታችን እንዲቀየር እግዚአብሔር ይርዳል። የተኛውን ያዕቆብን እግዚአብሔር ታገለው። የሚዳስሰው እጅ ለስላሳ እጅ ነው፣ አወቀ። እስኪነጋ ከዛ እጅ ጋር ሲታገል አደረ። ያ እጅ ለማስለቀቅ ሲያስብ፣ የያዕቆብ እጅ ደግሞ ላለመለቀቅ ሲያቅፍ ነጋ። እቅፍ አድርጉት እግዚአብሔርን። ግልጽ ነው አይደለ? ውዳሴ ማርያምን ተሻሹት፣ ጸበሉን ተሻሹት። ዝም ብላችሁ አትተኙ። ጠዋት ስትነሱ ጸበል ጠጥታችሁ ነው ወደ ስራ። ግልጽ ነው አይደለ? መናገር ግድ የላችሁ። ለእግዚአብሔር የተመቸ ህይወት ኑሩ። ክርስቲያን ማለት ለእግዚአብሔር በተመቻቸ ስፍራ ላይ የሚቆም ነው። አንድ አባት ነበሩ፣ እኛን ያስተማሩን አባት። ሌሊት ንኢ ሰዓታት ስንቆም ልክ ንኢ ላይ መቋሚያችሁ በጣም ረጅም ነው። እየሄዱ ቋ እያሉ ቤተኛውን ይቀሰቅሱታል። ተነስ ንኢ ልንላት ነው፣ ልትመጣ ነው። አሁን መጣ ሳታገኛት ብትሄድ ልታለቅስ አይደል? በኋላ እንዲህ ተኝተህ ንኢ ልትል ነው የመጣኸው። ግልጽ ነው አይደለም ነግራችሁ? አብይ የሰዓታቱ አብይ የጸሎት ክፍል ነው። ሰዓታት ከንኢ ካለፈ በኋላ ሲገባ ደስ አይልም ለአገልጋይ። ንኢ አብይ ጸሎት ነው። አንብር ምቋመከ ቅንት ሐቌከ ስፋዴከ በዐቢይ ቃል ወበል ንዒ ኀቤየ ኦ ድንግል ምስለ ወልድኪ ወፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ። ከተወደደ ልጅሽ ጋር ትባርኪን ዘንድ ድንግል ሆይ ነይልን። ድንግል ማርያም ትምጣልን። ለተመሰቃቀለ ሕይወታችን ድንግል ማርያም ትምጣልን። ምስቅልቅሉ የወጣ ባዶ የሆነውን የዶኪማስን ጓዳ ስለመጣች ልጇን ይዛ ሙሉ ሆነ። እንደ ዶኪማስ ጓዳ ውሃ ውሃ ሊሸት የነበረውን ሕይወታችንን መልሰሽ ሰርግ አድርጊልን። ድንግል ሆይ ነይልን አለ አባ ጊዮርጊስ። ድንግል ማርያም ትምጣልን ለሁላችን። እሷ ስትመጣ ውሃ ውሃ የሚሸተው ሕይወታችን ጣዕምና ይኖረዋል። የተሰበረው ሕይወታችን ልባችን ይጠገናል፣ ባዶነታችን ይሞላል። አትልቀቁ ጸሎቱን፣ አታስታጉሉ ቅዳሴውን፣ አትጥፉ ከቤተ መቅደሱ። የመጣችሁት እግዚአብሔርን ብላችሁ ነው። የምትቀየሙት ሰው አይኑር እዚያ አውደ ምሕረት ላይ። ምክንያቱም እግዚአብሔርን አግኝታችሁት ነው የምትሄዱት። እኛ እንኳን በንግግራችን በሰላምታችን ብናስቀይማችሁ እኛ ሰዎች ነን። እግዚአብሔርን ስሙት። ሙዙን ልጣችሁ ብሉ። ሰባኪው ሙዙን ነው የሚሰጣችሁ። ከነልጫጩ ከበላችሁት ብላሽ ነው። ከሰባኪው ሕይወት ጋር አትመገቡት። ቃለ እግዚአብሔር ነው። እግዚአብሔርን ብቻ ከውስጡ ያለውን ትምህርት ስሙት። ግልጽ ነው አይደለም ነግራችሁ? እኔም እንደናንተ ደጅ ጠኝ ነኝ ምዕመናን። እንደናንተ ለመጽደቅ ነው የምሰብከው። እንደናንተ ገነት መውረስ ነው የምፈልገው። እኔ ገነት ጋር ቆሜ የምነግራችሁ አይምሰላችሁ። እንደውም የሲኦል በር ላይ ያለው እኔ እመስላለሁ አንዳንዴ ሳስበው ድካሜን ስለማውቀው። እግዚአብሔር ግን የሁላችን ጉልበት ነው። ካልባረከኝ አልለቅህም፣ ታሪኬን ቀይርልኝ፣ ሕይወቴን አለምልምልኝ፣ ይበቃኛል። ዓለም የተበዘበዘ ጉልበቴ አለቀ። አሁን ደግሞ ያንተ አድርገኝ በሉት። እግዚአብሔር የራሱ ያደርገኝ። ለእመ ይባርከኒ ይፌኖ ሊነጋጋ አጥላልቷልና ልቀቀኝ አለው። እግዚአብሔር እኮ ነው ያዕቆብን። ያዕቆብ ደግሞ የያዘው ማን እንደሆነ ስላወቀ ለእመ ይባርከኒ ይፌንወከ፣ ካልባረከኝ አልለቅህም። ሲታገል አደረ፣ በፍርሃት አደረ፣ በድፍረት ነቃ። ታግሎ አደረ፣ በበረከት ነቃ። እግዚአብሔር ሲባርከን ይሞላልናል። እግዚአብሔር ሁላችንንም ሙሉ ያድርገን ወገኖች። ከዛ ሲነቃ ያዕቆብ የጭኑ ሹልዳ ተነክቶ ነበር። ጵኒኤል አለ፣ ራእየ እግዚአብሔር ማለት ነው። እግዚአብሔርን ፊት ለፊት አገኘው፣ ሰውነቴ ድና ቀረች አለ።
ኤሳው ገና ያዕቆብን ሲያየው ጎንበስ ብሎ ሰገደለት። እግዚአብሔር የኛ ከሆነ ዓለም ይገዛልናል። የረገጥነው ምድር የኛ ይሆናል። ዘጸአት 23 ምንድን ነው የሚለው? የዘመንህን ቁጥር እሞላዋለሁ። መካን ወይም የምትጨነግፍ አትሁን፣ በዘመንህ የረገጥከውን ምድር አወርስሃለሁ ይላል። ወንድሜ በሰው ሀገር እግዚአብሔር የራሱ አድርጎናል። አሁን ይህ ሀገር የኛ ነው። አያችሁ፣ ፓስፖርታችሁን አትዩት። ቀለማችሁን ስታዩት በቀለም የሚያመልከው ሕዝብ እናንተን ሲያይ ሊበሳጭባችሁ ይችላል። ግን እናንተ በግርማ ሞገስ ናችሁ። ምክንያቱም ድንግል ማርያም አለችላችሁ። ምክንያቱም የአንገታችሁ ማኅተብ አለ። ምክንያቱም ኦርቶዶክሳውያን ናችሁ። ኦርቶዶክሳዊ ሰላማዊ ነው። ኦርቶዶክሳዊ ፍቅራዊ ነው። ኦርቶዶክሳዊ መፍትሄያዊ ነው። መፍትሄ አፈላላጊ ነው። ሁል ጊዜ ተስፋ አስቆራጭ አይደለም። አንድ ክርስቲያን ታመሽ መጥተሽ እግዚአብሔር ይማርሽ ሲልሽ ደስ ይበልሽ፣ ይምርሻል። እግዚአብሔርን የሚፈራ ሰው ይማርህ ካለ እድለኛነት ነው። እግዚአብሔር ሁላችንንም ይማረን። ሲነጋ ስምህ ማን ነው አለው። ያዕቆብ። ያዕቆብማ አይቃጼ ሰኮና ወይም አሰናካይ አታላይ ማለት ነው። አሁን ተረከዝ ያዥ አይደለም፣ አሸናፊ ነህ፣ እስራኤል ተብለሃል። ሰውና እግዚአብሔርን ታግሎ ያሸንፋል። ክብርና ምስጋና ለስሙ ይሁን አምላካችን። ታሪክን የሚቀይር ሕይወትን የሚያለመልም አባት ነው ያለን። ወንድሞችና እህቶች ተመለሱና በሕይወት ነው። በክርስትና ሃይማኖት ጽናት ይጠይቃል። ጸንታችሁ ቁሙ። በባርነት ቀንበር አትያዙ። ይቆየን። በሰማነው ቃል ይባርከን። ወስብሐት ለእግዚአብሔር።